በእጅ አዙር ድንግል ማርያም ማህፀን ውስጥ ፍጡር ፈጥሮ ያንን ፍጡር ከሚያስመልክ ከሆነ ልክ አይደለም። ራሱ ኢሳይያስ 42:8 ላይ እኔ ያህዌ ነኝ፣ ክብሬ ለሌላ አልሰጥም፣ ስሜ ነው፣ ክብሬ ለሌላ አልሰጥም አለ። ክብሬ ለሌላ አልሰጥም እያለ ተመልሶ ደግሞ በእጅ አዙር ፍጡር ፈጥሮ ያንን ፍጡር መለኮት መጥቶ እንዲዋሃደው አድርጎ ከመለኮት ጋር አብሮ እያስመለከ ከሆነ ትንሽ እንትን ነው፣ ሽርክ ነው። በእኛ በኢስላም ሐራም ነው፣ ትልቅ ወንጀል ነው። ራሱ ለጀሃነም የሚዳርግ ነው፣ ከአላህ ጋር የሚያቆራርጥ ወንጀል ነው። ይህንን ነው እያለን ያለ ነው ማለት ነው ኢምራንዬ።
ጀዛከላ ኡስታዝ። ግን እዚህ ጋር ሰፈር እኮ መሰለህ ኡስታዝ፣ አሁን ፍጡሩ ይሄ ስጋው ፍጡር ከሆነ ስለዚህ ከጊዜ በኋላ አምላክ የሆነ ፍጡር ነው። ከጊዜ በኋላ እንግዲህ እንደምናውቀው ስጋው ድሮ አምላክ አልነበረም፣ ከጊዜ በኋላ አምላክ ሆነ። ስለዚህ ከጊዜ በኋላ አምላክ የሆነ ፍጡር የሆነ አካል አለ ማለት ነው። እችን point ለማንሳት ፈልጌ ቀጥሉ። ክርስቲያን ገብቷል።
ግን ኡስታዝ እዚህ ጋር ማለት ነው ኡስታዝ፣ አምላክ ከጊዜ በኋላ ሰውነትን ጨምሯል ብሎ ነው የሚያምኑት?
አይ ጨምሯል ሳይሆን በቃ ተዋህዷል ብሎ ነው። ጨምሯል የሚለው አሉ፣ ለብሷል የሚለው አሉ። የተለያየ ነው ያለው። አሁን ሚያፊዚስ፣ ዲያፊዚስ እና ሞኖፊዚስ የሚባለው አለ። ከስርም እሙ ዩኑስ ስጠይቅ ነበር። ውላጤ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው? ምንታዊ ማለት ምን ማለት ነው? የእነዚህ ነገሮች መብራራት ካለባቸው እናብራራቸዋለን ኢንሻአላህ። ምንም በጣም ቀላል ናቸው ራሱ። ስለዚህ እነሱ ይብራሩ ካላችሁ በተወሰነ 1 ደቂቃ 2 ደቂቃ ስትችል ላብራራላችሁ፣ ምናልባት ልዩነቱ ምን እንደሆነ ይብራራ እንደዛ እሺ በቃ ምንድን መሰላችሁ፣ የኬልቄዶን ጉባኤ ላይ ዓለም አቀፍ ነው፣ ecumenical council ላይ ecumenical creed ይባላል።
ይብራራ።
ዓለም አቀፍ የሆነ ጉባኤና ዓለም አቀፍ የሆነ ውሳኔ የተላለፈው። ያ ምንድን ነው የተላለፈው? አውጣክ የሚባል ሰው ነበረ። አውጣክ የሚባለው ሰው መጣና ምን አለ? መለኮት መጣና ስጋን ዋጠው። ልዩነቱ ምን እንደሆነ ስጋን ሲውጠው mute አድርጎልኛ እንዴ። ስጋን ሲውጠው ተዋጠ የማል ነገር አለ። ተዋጠ፣ ስጋን ተለወጠና ተዋጠ አለ። ስለዚህ ልክ ባህር ውስጥ ምራቅን ጠብ ብታደርገው ባህሩ ያንተን ምራቅ ይውጠዋል። ልክ እንደዛው መለኮት ተውጧል የሚል ትምህርት ኑፋቄ አስተምሮ የእሱን ትምህርት ለማውገዝ ስብሰባ ተካሄደ ማለት ነው። ስብሰባው ተካሂዶ የእሱ ትምህርት ምን ይባላል? ሞኖፊዚስ ይባላል። ልሙጥ ባህር ይባላል። መለኮት ብቻ ነው፣ ስጋው ተውጧል የሚል ትምህርት ነው። እሱ ምን ይባላል? ሞኖፊዚስ። ጻፍላቸው እስቲ ኢምራንዬ። ሞኖፊዚስ ይባላል ማለት ነው። ምንድን ነው? ብቻ ማለት ነው ራሱ። ፊዚስ ማለት ደግሞ ባህሪ ማለት ነው። ወይም በአማርኛ ምን ይባላል? ውላጤ። ውላጤ ማለት መለወጥ እና መዋጥ ሞኖፊዚስ ይባላል ማለት ነው። የእሱን ትምህርት ካወገዙ በኋላ ጉባኤው ምን አለ? ኢየሱስ አንድ person ነው። በአንድ person ውስጥ ደግሞ ሁለት ባህሪ አለው። የአምላክነትና የሰውነት ባህሪ አለው። እሱ ምን ይባላል በአማርኛ? ምንታዌ ይሉታል። ምንታዌ ማለት ሁለትነት ማለት ነው። ያ ምን ይባላል? ዲያፊዚስ ይባላል። ዲያ ማለት ሁለት ማለት ነው። ፊዚስ ማለት ባህሪ ማለት ሁለት ባህሪ። ከዛ ከመካከል ስብሰባው ላይ delegate ተደርጎ delegation ከግብፅ ከአሌክሳንደር delegate ተደርጎ ከነበሩት መካከል አንደኛው ዲዮስቆሮስ ነበረ። ዲዮስቆሮስ መጣና ምን አለ? የአሌክሳንድሪያ ኤጲስቆጶስ no፣ ኢየሱስ ሁለት ባህሪ የለውም፣ ከሁለት ባህሪ አንድ ባህሪ ነው ያለው። ምን አለው እሱ? ሚያፊዚስ አለው። ሚያ ማለት አንድ ማለት ነው። ከሁለት ባህሪ አንድ ባህሪ ነው የሆነው፣ ወይም በአማርኛ ተዋህዶ ማለት ነው። Composition በእንግሊዝኛ የምንለው composed አድርጓል። መለኮት ባህሪና የስጋ ባህሪ composed አድርጓል። ከሁለት አካል አንድ አካል፣ ሁለት ባህሪ ደግሞ አንድ ባህሪ ነው composed ያደረገው ሲሉት አይ ትክክል አይደለም ብለው እሱንም አወገዙት። ከዛ እሱ የእሱ መስመር ይዞ Oriental ኦርቶዶክሶች የሚባሉት አሁን የሚከተሉት የእሱ መስመር ነው። Oriental ማለት ጽባውያን የሚባሉ ኦርቶዶክሶች ማለት ነው። የግብፅ፣ የኢትዮጵያ፣ የአርመኒያ፣ የህንድና የሶሪያ ማለት ነው። አሃት አብያተ ክርስቲያናት የሚባሉት እህትማማቾች የሆኑ አብያተ ክርስቲያናት የሚባሉት እነዚህ ናቸው። ከዛ ጊዜ ጀምሮ ተወግዞ ነው መንበሩ ራሱ የአሌክሳንድሪያ ውስጥ የነበረው የማርቆስ መንበር የሚባለው ያኔ ነው የተወገዘው። ይሄ ነው concept ኡ ባጭሩ በጥቅሉ። ቀጥሉ። ይሄ ነው እንትኑ ሀሳቡ።
ጀዛኩሙላህ ኸይረን። እንድገም ጥያቄ።
ይቻላል።
ኢየሱስ አምላክ ነው አይደለ? እንደ ብሎ ያምናሉ።
አዎ አምላክ ነው ቢለው ፍጹም አምላክ ፍጹም ሰው ነው ብለው ያምናሉ።
ያምናሉ። ፕሮቴስታንቶች
ፕሮቴስታንት፣ ኦርቶዶክስ፣ ካቶሊክ።
አዎ ፕሮቴስታንቶች ሰውነቱ ለሰውነቱ ኢየሱስ አምላክ አለው ብሎ ያምናሉ።
አዎ
ሁለት
አዎ ኦርቶዶክስም እንደዛ ያምናል።
እንደዛ ብሎ ካመኑ አምላክ ኢየሱስ የሚባለው ማንነት የሚል የተሰጠው ስም አምላኩ አባቱ ነው ብሎ ያምናሉ አይደል?
አዎ፣ ኦርቶዶክሶች የሚሉት ኢየሱስ ምድር ላይ እያለ ሲያመልክ ሶስቱንም ነው የሚያመልከው የነበረው፣ አብንም ወልድንም መንፈስ ቅዱስም ነው የሚያመልክ የነበረው። የኢየሱስ ክርስቶስን ሰውነት የፈጠረው ማን ነው? አብም መንፈስ ቅዱስ ነው ብሎ ነው የሚያምኑት። ድንግል ማርያም ማህፀን ውስጥ የነበረው ሰው የተፈጠረው በስላሴ ነው ብለው ያምናሉ። አሁን ምን ችግር ይፈጠራል? Theologically ራሱን ያመልክ ነበር ወይ ኢየሱስ? ምክንያቱም ኢየሱስ እንደምትመለከተው ፍጹም አምላክ ፍጹም ሰው ነው እና ራሱን ያመልክ ነበር ወይ? አዎ ራሱን ያመልክ ነበር ወይ ስትላቸው አይ ራሱን አያመልክም ይለዋል። ታዲያ ማንን ነው የሚያመልከው ስትላቸው አብን ነው የሚያመልከው የነበረው ይለዋል። ተመልሰው ደግሞ የፈጠረው ኢየሱስን ድንግል ማርያም ማህፀን ውስጥ ማን ነው ስትላቸው አይ አብም ወልድ መንፈስ ቅዱስ ነው ይለዋል። ፕሮቴስታንት ደግሞ አይ እዛ ድንግል ማርያም ማህፀን ውስጥ የፈጠረው አብ ብቻ ነው ብሎ ነው የሚያምኑት። ስለዚህ ወልድና መንፈስ ቅዱስን የማያካትት ፍጡር አለ ማለት ነው። ፈጣሪ የሁሉ ነገር የተፈጠረ ነገር ሁሉ ፈጣሪ ካልሆነ ድንግል ማርያም ማህፀን ውስጥ የተፈጠረውን ሕፃን አብና ወልድና መንፈስ ቅዱስ ካልፈጠሩት እነሱ ሙሉ ፈጣሪ እንዴት ይሆናሉ? አንድ የመጀመሪያውን ያዝልኝ። አምልኮ የሚቀበለው ደግሞ አብ ብቻ ነበር የነበረው። አይተህ ከሆነ ወልድና መንፈስ ቅዱስ አምልኮ ይቀበላሉ አይልም። አሁን የሚነሳው ነገር ምንድን ነው? ወልድና መንፈስ ቅዱስ አምልኮ ካልተቀበሉ ወልድና መንፈስ ቅዱስን የማያካትት አምልኮ ምን አይነት አምልኮ ነው? አብ ብቻው እንዴት ነው የሚመለከው? አብን ብቻ ነበር ኢየሱስ ሲያመልክ የነበረው ምድር ላይ ማለት ነው። ስለዚህ ወልድና መንፈስ ቅዱስን ካላካተተ ምን አይነት አምልኮ ነው የሚሆነው? ይሄ እንትን አይደለም፣ fair አይደለም። ሙሉ አምላክ ነው ማለት ይቻላል። ሌላው ነገር ደግሞ የራሱ አምላክነት የት አስቀምጦት ነው? አንድ ቀንም እንኳን ወደ ራሱ አምላክነት አይጸልይም እንዴ? ለራሱ አምላክነት የራሱ አምላክነት ውስጡ ከነበረ፣ መለኮትነት ውስጡ ከነበረ ቢያንስ ወደ ራሱ አምላክነት አንድ ቀን እንዴት አይጸልይም ኢየሱስ? ሁሌ የሚጸልየው ወደ አብ ነው። ወደ መንፈስ ቅዱስ ለምንድን ነው የማይጸልየው? መንፈስ ቅዱስ አምላክ አይደለም እንዴ? ኢየሱስ እሺ ስጋ ስለለበሰ ነው ብለን እናስብ። ራሱን ዝቅ ስላደረገ ለትህትና ነው እንበል። ወደ መንፈስ ቅዱስ እንዴት ነው የማይጸልየው? ለመንፈስ ቅዱስ ለምንድን ነው ያልሰገደው? ለመንፈስ ቅዱስ ለምንድን ነው ያልጾመው? ራሱ ጾም ጾም ማለት ነው። አምልኮ ሲያካሂድ የነበረው፣ ሱጁድ ሲወርድ ሲሰግድ የነበረው፣ በግንባሩ የተደፋ እንትን ሲል ሲያናገር የነበረው አባት ሆይ እያለ የሚያወራው አብን ብቻ ነው። ለምንድን ነው ጸሎት ሲያደርግም ምንም ሲያደርግም አብን ብቻ ነው contact የሚያደርገው የነበረው? መንፈስ ቅዱስን ለምንድን ነው contact የማያደርገው የነበረው? ይሄ በጣም እንትን ነው፣ important question ነው ራሱ።
ስለዚህ ኢየሱስ የራሱ አምላክነት ኢየሱስን ካላመለከው የሚያመልከው አብን ከሆነ ስለዚህ የኢየሱስ አምላክነት የሚያመልከው አንድ አካል አለ ማለት ነው።
በሁለት መልኩ በሁለቱም ቀጠና እስር ቤት ውስጥ ናቸው ያሉት። ካመለከው ራሱን ያመልካል ወይ ነው፣ ከፈጠረውም ራሱን ፈጥሯል ወይ ነው ጥያቄው። አዎ ከፈጠረውም፣ አዎ ኢየሱስ የራሱን ሰውነት ድንግል ማርያም ማህፀን ውስጥ የነበረውን ሰውነት ከፈጠረው አሁንም ያ የፈጠረውን ሰውነት ከፈጠረው አሁንም ጥያቄ አለ ራሱ ምንድነው? እንዴት ይፈጥረዋል? የራሱን ሰውነት እንዴት ይፈጥረዋል? ራሱን ፈጥሯል ወይ? ራሱን ያመልክ ነበር ወይ? ምክንያቱም የራሱ ገንዘብ ካደረገው በኋላ እንዴት ነው የራሱ ካደረገው በኋላ ከተዋህደው በኋላ ራሱን ራሱ ያመልካል ወይ? ራስ የሚለው ነገር አንድ ነው ያለው ራሱ ይሄ ፕሮሶፖን የሚባለው ነገር አንድ ነገር ነው ያለው። ስለዚህ እንደዛ አይሆንም ነው። አይ እንትን ነው ራሱን አላመለከም ከተባለ ደግሞ ራሱን የማያካትት ኢየሱስን የማያካትት አምልኮ ኢየሱስን የማያካትት ፈጣሪነት ምኑ ላይ ነው? ያ ብቻ ገንዘብ እንዴት ይሆናል? ያ ነገር ነው የሚለው። I think እንግዳ ገብቷል። እንግዳችን እናስተላልፍ።
እሺ እናስተናግድ።
እንዴት ናችሁ? ደህና አመሻችሁ።
ሰላም ነው ሳሚ?
እግዚአብሔር ይመስገን አማን ነው። ሰላም ናችሁ ሁላችሁ?
ሰላም ነን አልሐምዱሊላህ። ሰምተዋል የምናወራው የነበረው?
ኡስታዝ ዋሂድ ዑመር ሰላም ነው?
አልሐምዱሊላህ ሰላም ነን አለን። ሰምተዋል የምናወራው የነበረው?
Okay፣ ያው እየሰማችሁ ነበር። በጠፋው ስልክ ምናምን ገብቶብኝ ነበረ።
Okay እሺ፣ ጥሩ።
ጥያቄ ነበረኝ።
የምትለው ነገር ካለ እንትን በል ቀጥል። በእንትኑ ላይ በ Christology ላይ የ miaphysite dyaphysis እና monophysite በሚባለው concept ላይ የምትለን ነገር ካለ 451 ላይ የነበረውን እንትን ኢየሱስ ሁለት ባህሪ ያለው ብለን የምታምነው አንድ ባህሪ ያለው ነው ብለን የምታምነው?
ኢየሱስ ሁለት ባህሪ ያለው።
Okay፣ ተዋህዶ
የመለኮት ባህሪና የሰው ባህሪ።
Okay ጥሩ። ስንት አካል ነው ያለው ኢየሱስ?
አካል ማለት
Person.
አካል አሁን መንፈሳዊ አካል አለ፣ የሚታይ ስጋዊ አካል አለ። ለምሳሌ አሁን Okay ስጋዊ
Person. Person person body አላልኩም። Person.
Body አልኩ ማለት እንዴት?
Body ና person ይለያይ የለ? አካል የሚለው ቃል ለሁለት ነገር አገልግሎት body ና person ይለያያል።
Person።
አሁን ለምሳሌ አብ ወልድ መንፈስ ቅዱስ three persons ናቸው አይደል? ሶስት አካል ስላላቸው አይደል?
አዎ።
አብና መንፈስ ቅዱስ body ያላቸው እንዴ? ሶማ አላቸው?
የላቸውም።
እኮ እሱን ነው እኮ የምልህ። Body ስትል አካል ስንል እንግባባለን ብዬ ነው ስለማስብ የነበረው። Person ወይም ፕሮሶፖን በሚለው የያዘው፣ ሶማ በሚለው አትያዘው። አሁን አብ ወልድ መንፈስ ቅዱስ ሶስቱ አካላት ወይም ደግሞ three persons አሉ። ከዛ መካከል ኢየሱስ ድንግል ማርያም ማህፀን ውስጥ የነበረው ሰው ፕሮሶፖን አለው፣ የራሱ የሰው ፕሮሶፖን አለው።
አይ፣ ስጋው ፍጡር ነበረ። ያው በድንግል ማርያም
ገባኝ። ፕሮሶፖን አለ ወይ? የሰው ፕሮሶፖን አለ ወይ? አሁን አንተ ፕሮሶፖን አለ፣ ፊዚስም አለ። ሁለት ነገር ነው ያለው።
የሰው ባህሪ ያለው ፕሮሶፖስ ባህሪ እያልከኝ አይደለ ወይስ?
አይደለም እኔ ያልኩ ለምሳሌ አንተ አለ ማንነትም ምንነትም አለ። በቀላል አማርኛ ላወራ፣ ምንነትህ ሰው ነው አይደለ?
ትክክል። አዎ።
ማንነትህ ደግሞ ማን ነው? ሳሚ የሚባለው ነው አይደለ እንዴ? ኢየሱስ ሙሉ ሰው ነበረ እንዳንተ? ልክ አንተ ማንነትና ምንነት ያለው ነበር። የሰው ማንነትና ምንነት አለው።
አይደለም። ማንነቱ ምንነቱ መለኮት ነው። ምንነቱ መለኮት ነው።
የሰው ምንነት የለውም።
የሰው ምንነት ማንነቱ ነው ሰው እንጂ ምንነቱ አይደለም።
ቆይ በደንብ በደንብ አልገባህም ጥያቄ። ኢየሱስ የሰው ምንነት የለውም ነው?
ዋይድ ገብቶኛል፣ ችግር የለውም።
የሰው ምንነት የለውም?
የሰው ምንነት የለውም።
አለው እንጂ ባህሪ አይደል እንዴ?
ባህሪ ግን የሰው ባህሪ ያለው
ታዲያ ባህሪ እኮ ነው ምንነት እኮ ሳሚዬ፣ ምን ነካ? ምንነት ባህሪ ይባላል።
አይደለም። Okay፣ እሺ። ትክክል ነህ።
Ontological question ነው። አዎ ማለት ተሳስተሃል፣ አዟዙረህ ነው። ምናልባት ምንድን ነው መሰለህ ምንነት ነው አይደል ባህሪ፣ ማንነት ደግሞ person ነው አይደል እንዴ?
Person ነው exactly፣ ትክክል።
አዎ። ስለዚህ እንደዛ ከሆነ ኢየሱስ ከድንግል ማርያም ሰው ሲሆን የሰው እንትን አለው፣ physis አለው ወይም ደግሞ ባህሪ አለው፣ nature አለው።
የሰው ባህሪ ያለው እኮ አልኩህ። ምክንያቱም እንደ ሰው ይበላል።
አለው። እሺ፣ የሰው person አለው፣ የሰው person አለው
እሱ ነገር ላይ ነው አሁን ጥያቄ አሁን።
እኮ እንደሱ ነው እኮ የምልህ እኮ። የሰው person ከሌለ ሙሉ ሰው አይደለም፣ ይጎድለዋል። ምንነት አለው፣ የሰው ምንነት አለው። ሰው ሲሆን የሰው ምንነት አለው፣ የሰው ማንነት የለውም፣ ይጎድለዋል።
እኮ ዋይድ ሁለት ባህሪ ያለው አልኩህ እኮ፣ የሰው ባህሪና የመለኮት ባህሪ አልኩህ። ባህሪ ደግሞ ማለት ምንነት ነው።
ነው ባህሪ ላይ ጨረስን እኮ ችግር የለውም። ባህሪ ላይ ሁለት ባህሪ አለው፣ በአንድ አካል ውስጥ ሁለት ባህሪ አለው አልከኝ። ዲያፊዚስ ነው የምትቀበለው። ለምን ፕሮቴስታንት ነህ አንተ መሰለኝ።
ፕሮቴስታንት አዎ፣ ቅድም ያልከኝ
አዎ፣ ለዛ እኮ ነው ፕሮቴስታንት ከካቶሊክ ስለወጣ የካቶሊክን ነው ይዞ የሚሄደው፣ ሁለት ባህሪ ነው። የምስራቅ ኦርቶዶክሶችም ሁለት ባህሪ ነው የሚሉት። Oriental ኦርቶዶክሶች ደግሞ ተዋህዶ ነው የሚሉት። ራሱ ምንድን ነው የሚያምኑት? ሁለት ባህሪ ሳይሆን አንድ ባህሪ ነው። ከሁለት ባህሪ አንድ ባህሪ ሆነ ነው የሚሉት። አሁን point ኣችን ምንድን ነው? ኢየሱስ የሰው ማንነት አለው ወይ? Human person አለው ወይ? በእንግሊዝኛ ቀለል ላድርግልህ።
የሰው ባህሪ አለው።
Human person አለው ወይ? Human nature አልጠየቅኩም ሳሚዬ። Human person አለው ወይ?
አይ እኔ ይህንን ነገር አላውቅም። ዋይድ
እሺ፣ አይ በቃ እሺ፣
የማላውቀውን ነገር አውቃለሁ ብዬ አላወራም፣ አልቀባጠርም።
ችግር የለውም። No, አይ ችግር የለውም። እሺ ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሆነ ሲባል ሆነ የሚለው በምንድን ነው የፈሰርከው? የኡስታዝ አቡ ሙአዊያ ጥያቄ ነው።
ቃልም ስጋ ሆነ፣
ሆነ የሚለውን
ቃል ስጋ ሆነ ይላል። ያው ቃሉ ቃል ነው ስጋ ነው።
ሆነ ሲባል ምን ማለት ነው ትርጉሙ? ሆነ ማለት ምን ማለት ነው ትርጉሙ? ሆነ ማለት ተዋሃደ ማለት ነው። ሆነ ማለት ጨመረ ነው። ሆነ ማለት ለበሰ ማለት ነው። ምንድን ነው ሆነ ማለት?
ሆነ ማለት ያው ትክክለኛ ነገር የሆነ ነገር ማለት ነው። ማለትም የለበሰ ነገር።
Okay። ስለዚህ ሆነ የሚለው ቃል ለበሰ በሚል የመጣው አለ በ Bible ጥቅስ ሲኖር ይሆን? ሆነ የሚለው ቃል ለበሰ ለሚል የሚመጣበት እንደው grammatically
ስለ ሆነ ማለት exactly በቃ እውነተኛ ነገር የሆነ ነገር ማለት ነው።
ገባኝ። ግን ሆነ የሚለው ነገር ለበሰ በሚል የመጣበት አለው። ኤግኔቶ የሚለው ቃል አይደል? ካይ ሆሎጎስ ሳርክስ ኤግኔቶ ነው የሚለው አይደል? ሳርክስ ኤግኔቶ ይላል። ኤግኔቶ የሚለው ቃል አዎ፣ ኤግኔቶ ማለት ሆነ ማለት ነው።
Okay ግሪኩ።
ሆነ የሚለው ቃል ወይም ደግሞ became የሚለው ቃል ለበሰ በሚል ይመጣል ወይ? የቱ ጋር ነው እንደዚህ አይነት ነገር ያለው?
አይ ዋይደኒንግ ግሪኩን ብዙ አልችልም።
አዎ ግሪክ አይደለም ማውራ፣ እኔ በአማርኛ ነው ማወራ። ሆነ ከፈለክ ሆነ የሚለው ቃል became የሚለው ቃል ለበሰ ለሚል አገልግሎት ላይ የዋለበት ጥቅስ አለ ወይ?
የለም።
Okay ጥሩ። ስለዚህ በቃ እንትን በለን የሆነ ነገር አቡ ሙአዊያ ጥያቄ ካለ የምጠይቀው
ጥያቄ።
ጥያቄ አለ ግን ባይዘው ማለት ዝም ብለህ አፈነህ
እኔም ጥያቄ ነበረኝ።
አዎ፣ ነፃነት አልሰጣችኝም።
እሺ፣ አይ እኛ እያወራን ነበረ። አጋጣሚ እኛ እያወራን ስለነበረ አቡ ሙአዊያ የሆነ ማጠቃለያ ነገር ይስራበትና ወደ አንተ ጥያቄ ደግሞ እንሄዳለን ኢንሻአላህ።
በቃ ችግር የለም ወዲህ። አይ አንተን ስላየው ነው ያው የገባሁት። አንተን በጣም ስለምወድ ያው ከዛ አንጻር ብዬ ነው ጥያቄዎችን ሁሉ ጊዜ ስለምትመስልኝ ከዛ አንጻር ብዬ ነው የገባሁት። ያው Sorry ይቅርታ ካጠፋሁ።
እሺ። No, አይ አላጠፋም።
አይ እንዳትወጣ በቃ ጥያቄ ጠይቅ።
አትበልና ጥያቄን ጠይቅና እንትን በለ። ኡስታዝ አቡ ሙአዊያ እስቲ ማጠቃለያ ስራበት በነገረ ክርስቶስ ላይ።
ኡስታዝ አንተ ብትሰሩ ይሻላል።
አይ እንትን ነው ጥያቄ አንተ ነዋ። እኔ እኮ ማብራሪያ ነው የሰጠሁት የተወሰነ።
ስለ እኔ መጀመሪያ okay፣ እሺ፣ ማጠቃለያ እንስጥና ጥያቄ መጀመሪያ ጠይቅነው ክርስቲያኖችን ቃልም ስጋ ሆነ ማለት ምን ማለት ነው? ሆነ ማለት ምንድን ነው ብለን ነበረ ጠየቅነው። ከዛ ደግሞ ሆነ ማለት ምንድን ነው ሲባል ሶስት መልኩ ኡስታዝ አብራርቶት ነበረ። ዲያፊዚስ፣ ሞኖፊዚስ ብሎ አብራርቶት ነበረ። ያ ብቻ ሳይሆን ክርስቲያኖች የሚያመልኩት አምላክ ክርስቲያኖች አለ ለምሳሌ ኢየሱስ አምላክ ነው ይላሉ። አምላክ ኢየሱስ አምላክ ከሆነ የራሱን አምላክነት ራሱን ያመልክ ነበር እንዴ ብለን ስንጠይቅ አያመልክም። Okay ምንድን ነው? ስለዚህ ኢየሱስ የማያመልከው አምላክ አለ ማለት ነው። ስለዚህ በምድር ላይ ሆኖ አንድ የማይመለክ አምላክ አለ ማለት ነው። አንድ ሰው አያመልከውም። ያ ማለት ኢየሱስ የራሱን አምላክነት አያመልክም። ኢየሱስ ያ ከሆነ ደግሞ አምላክነቱ ጥያቄ ውስጥ ይከታል። ከዛ አንጻር በደንብ ብትረዱትና በደንብ ብታጠኑት ያው የፍልስፍና እንትን መሆኑን ትረዳላችሁ። እና ጥያቄም መጠየቅ ትችላለህ ወገናችን።
እሺ ጥሩ። ቁርአንን ማን የጻፈው የሚል ጥያቄ ነው።
ኢምራን ሄደበት። ሰሃባዎች ናቸው የጻፉት። የረሱል ሰለላሁ ዐለይሂ ወሰለም ባልደረቦች ናቸው የጻፉት። ስለ መጽሐፋቸው ደግሞ evidence እያንዳንዱን ይዘረዝርላል። ኢምራን ይሄድበት በዚህ ነገር ላይ።
ማስረጃ በማስረጃ ነው ወይስ እንዴት?
አዎ እንሰጣለን። እኔም ብዙ ማስረጃዎች አሉኝ፣ ግን ኢምራን ይናገር ደግሞ የተወሰነ። ኢምራንዬ ክፈትና ቀላል ጥያቄ አንደኛ ቀላልም ጥያቄ ነው፣ ደስ የሚልም ጥያቄ ነው፣ ሰውም ይማርበታል።
አየሁ ኡስታዝ።
አይ ቁርአንን ማን የጻፈው? ረሱል ሰለላሁ ዐለይሂ ወሰለም ይወርድላቸው ነበርና ሲወርድላቸው ጸሐፊዎች ነበራቸው ወይ? ጸሐፊዎች ካላቸው እነማን ነበር ሲጽፉ የነበሩት? እና ከሀዲስ ማስረጃዎች አሉ ወይ ነው እያለ ያለው። ከሀዲሶች ላይ documented የሆነ እንትኖች profile የሆኑ ነገሮች ስላሉን እሱን እንዲያሳይ ስለፈለኩኝ ነው። ኢንሻአላህ።
ከሀዲስ ከሆነ ሀዲስ የተጻፈው ከ200 ዓመት በፊት አይደል?
አዎ ተጻፈ ማለት ግን በእንትኑ ነበረ እኮ tradition ኑ ነበረው ኢስናዱ ነበር አይደል እንዴ? ሙተዋቲር ነበረ፣ በሙቲ ይተላለፍ ነበረ። አንድ ነገር ተጻፈ ማለት በወቅቱ አልነበረም ማለት አይደለም። መትን ደግሞ የሚባል አለ ራሱ። ስለሱም ከፈለክ ማወቅ ከፈለክ ስለ ሀዲስ ዝርዝር ከፈለክ በደንብ እንነግርሃለን ስለሱ ማለት ነው ማወቅ የፈለከው። አሁን ግን የጠየቀው ምንድን ነው? ቁርአንን እንደጻፈው evidence ነው የፈለከው። Evidence ደግሞ Islamic source የሚባሉት የመጀመሪያው primary source የሚባለው ቁርአን ነው። Secondary source የሚባለው ደግሞ ሀዲስ ነው። ከዛ እነ ተፍሲር እነ ሲራ ምናምን እያሉ ይሄዳሉ እንደየደረጃቸው ማለት ነው። ስለዚህ አሁን አንተ የጠየከው ከመጽሐፉ ነው የጠየከን፣ ከሙስሊሞች መጽሐፍ ስለጠየከን ከሙስሊሞች መጽሐፍ primary source ሳይሆን secondary source ካለበት ከሀዲስ ላይ ያሳያል። ከዛ ስለ ሀዲስ ደግሞ ጥያቄ ካለ ደግሞ secondary question መልኩና ልክ እናስኬደዋለን ኢንሻአላህ።
አየሁ ጀዛከላ።
ቀጥል ኢምራን።
አልሐምዱሊላህ ወከፋ። ያው ጥያቄው ምንድነው? ቁርአንን የጻፈው ማን ነው የሚል ነው። አሁን እንደምናውቀው ነብዩ ስለ መጻፋቸው ማለት ነው። ስለዚህ ነብዩ ተቀምጠው ነብዩ ያነበቡ ይጽፉ ነበረ። ማስረጃ ከተባለ አንድ ሐዲስ ላንብብላችሁ። ሐዲሱ የሚገኘው ነው ከተባለ ኢማሙ ጠበራኒ በቅጽ 3 page 300 3400 3888 ላይ አለ። ተመልከቱ፣ እንደዚህ ይላል። كنت ዘይድ የነቢያችን ተከታይ ነው፣ ሰሃባ በነቢያችን ጊዜ የነበረ ሰው ነው። ተመልከቱ ምን እንደሚል፣ كنت أكتب الوحي عند رسول الله አለ። የአላህ መልእክተኛ ጋር ወህይ ይጽፍ ነበር አለ። ይጽፍ ነበር፣ ቁርአን ይጽፍ ነበር ማለት ነው። እንቀጥል። በምልክት እያልኩ ላሳያችሁ አንዴ። ቀጥሎ የሚለው وهو يملي علي፣ ነብዩ ያነባሉ እኔ ደግሞ ጽፋለሁኝ አለ። فإذا فرغت ጽፌ ስጨርስ አለ قال اقرأه فأقرأه ነብዩ አንብቡ ይላል። ከዛ በኋላ አነበዋለሁኝ አለ። ስለዚህ ሲጽፍ የነበረ ማነው ከተባለ ዘይድ ብን ሳቢት ነው። ሲቀጥል ሌሎች ሰሃቦችም ነበሩ። ስማቸው እነማን ነው ከተባለ ደግሞ አሁንም አንድ መጽሐፍ ልጥቀስልህ። ፈትሁል ባሪ ቅጽ 8 page 639 ተመልከት። እንደዚህ ይላል። نعم قد كتب الوحي لرسول الله جماعة غير زيد بن ثابت አለ። ከዘይድ ብን ሳቢት ውጭ ራሱ በጣም ብዙ ጸሐፊያን ነበሩ ካለ በኋላ ስማቸው ይጠቅሳል። ተመልከት እንደዚህ ይላል። ኡበይ ከዓብ አለ፣ ቁጥር ኡበይ ብን ከዓብ አለ፣ እዚህ ጋር የዚድ አለ፣ እንዲሁም ደግሞ አብዱላህ ብን ሰዓድ አለ፣ እንዲሁም ደግሞ الخلفاء الأربعة ወይም ደግሞ አቡበከር፣ ኡስማንና አሊና እንዲሁም ደግሞ ዑመር አሉ ማለት ነው። ቀጥሎ ዙበይር ብን አዋም አለ፣ ሲቀጥል ካሊድ አለ፣ እንዲሁም ደግሞ ኡመያ አለ፣ ሐንዘላ አለ፣ እንዲሁም ሙዓይቅ ብን ኡበይ አለ፣ እንዲሁም አብዱላህ ብን አርቀም አለ፣ እንዲሁም ደግሞ ሹራሂል አለ እና አብዱላህ ብን ረዋሃ። እነዚህ በሙሉ ወህይ ጽፈው ከዚህም በላይ ያሉ ግን ሲጽፉ የነበሩ በጣም ብዙ ሰሃቦች እንዳሉ በዚህ እንመለከታለን። እንደምናውቀው ነብዩ በጣም ብዙ ሰሃቦች ነበሯቸው። ሁሉም ይጽፉ ነበረ። ከነቢያቸው እየተማሩ ይጽፉ ነበር ማለት ነው። ነብዩ ያነቡላቸዋል፣ እነሱ ደግሞ ተቀምጠው ይጽፋሉ። ከዛ ነብዩ ደግሞ ድጋሚ እስቲ የጻፋችሁት አንብቡ ብሎ ያስነብቧቸው ነበር ማለት ነው። ግልጽ ይመስለኛል። ኡስታዝ ይቀጥል። ቀጥል።
እሺ ኡስታዝ አቡ ሙአዊያም የሚለው ነገር ሊኖረው ይችላል። ግን እንትን ሳሚ የእንትኑ ምንድን ነው መረጃው ለአንተ ያው መረጃ ነው የሚሆነው፣ ማስረጃ ባይሆንም evidence እና ደግሞ የ information ይለያያል። የምታምንበት ነገር ሲሆን evidence ይሆንልሃል ማለት ነው። ለማንኛውም መረጃ ጥሩ ነው። የምትፈልገው ነገር አግኝተሃል ወይስ የሚቀር ነገር አለ? ሀዲሶቹን ቁጥሮቹን ምናምን ትፈልጋቸዋለህ?
ደስ ይለኛል።
አዎ እንትኖቹን ቁጥሮቹን አስቀምጥለት።
እሺ ወገናችን ሳሚ ያዝ። እሺ ከሰሂህ ቡኻሪ እሰጥሃለሁኝ። ያዝ ሰሂህ ቡኻሪ፣ ሰሂህ ቡኻሪ ሐዲስ ቁጥር 4990 እደግመዋለሁኝ። ሰሂህ አልቡኻሪ ሐዲስ ቁጥር 4990። እሺ እንዲሁም ደግሞ ይሄ ፈትሑል ባሪ I think በእንግሊዝኛ የለም፣ ግን ቁጥሩን ያዘው። ፈትሑል ባሪ ሸርሑ ሰሂህ ቡኻሪ ማለት ነው። የቡኻሪ ማብራሪያ ነው። ቅጽ 8 page 639። አንድ የመጨረሻ ማስረጃ ልጨምር። በጣም ብዙ ማስረጃ አለ፣ ግን ይበቃሃል። የመጨረሻ ማስረጃ ደግሞ ምንድነው ከተባለ ሰሂህ ሙስሊም 3400፣ ይሄ ቁርአን ተጽፎ እንደነበር ነው። ሰሂህ ሙስሊም 3400። የመጨረሻ ደግሞ ኢማሙ ጠበራኒ ሙዕጀም አልከቢር በመጽሐፉ ቅጽ 2 page 4889። እነዚህን ያዛቸው። ቀጥሉ።
Okay፣ እናመሰግናለን። አላህ ይስጥልን። ኡስታዝ አቡ ሙአዊያ የምትልበት ነገር ካለ እስሚዞ ሀሳብ መስጠት የምትፈልጉበት ነገር ካለ የሆነ ነገር በሉን።
ነገራችን ላይ
አመሰግናለሁ። ደህና ደሩ። መልካም አዳር።
እሺ፣ መልካም።
እሺ፣ እናመሰግናለን።
ቁርአን በዓለም ላይ ያለ ብቸኛ የድምፅ መጽሐፍ ነው። ቁርአንን ሲወርድ በመጽሐፍ መልኩ እንደዚህ ተጽፎ ሳይሆን የወረደው ከአላህ ዘንዳ من كان عدوا لجبريل فإنه نزله على قلبك በነቢዩ ሰለላሁ ዐለይሂ ወሰለም በልባቸው ላይ የወረደ ነገር ነው። ቁርአን በድምፅ መልኩ ነው የወረደው። اقرأ ይላል ነቢዩ፣ اقرأ ይላሉ፣ ያነባሉ፣ ጅብሪል ያስተምራቸዋል። በድምፅ መልኩ ነው የወረደው፣ በልባቸው ላይ ነው የወረደው። ለዚህም ነቢያችን ሰለላሁ ዐለይሂ ወሰለም እንዳይጠፋቸው ብለው لا تحرك به لسانك ጅብሪል ሲል اقرأ باسم ربك الذي خلق ሲል ነቢዩም እየተከተሉ እንዳይጠፋቸው እየተከተሉ በጣም እየደጋገሙ እየደጋገሙ ይሄን ነገር ይናገሩ ነበር። አላሁ ስብሓነሁ ወተዓላ በጣም መድከማቸውን ሲያይ እንዳይጠፋቸው የሚያደርጉትን ጥረት ሲያይ አላህ ቁርአን አያት አወረደና لا تحرك به لسانك አለ፣ ምላስን አታንቀሳቀስ አለ። لا تحرك به لسانك لتعجل به፣ ከመቸኮል የተነሳ ይጠፋኛል ብለህ በመስጋት ምላስን አታንቀሳቀስ። إن علينا جمعه وقرآنه፣ ጅብሪል ያስተምርህ አንተ ተከተለው፣ እኛ ያንን ቁርአን ልብህ ላይ የመሰብሰብ እኛ ላይ ነው ኃላፊነቱ ይላልና ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ሲናገሩ እሳቸው እየተከተሉ ሲያደርጉት የነበረውን ነገር ይጠፋኛል ያሉትን ነገር በድምፅ ብቻ በልባቸው ላይ እንዲሰበስብላቸው አላህ ቃል ከገባላቸው በኋላ ጅብሪል ያስተምራቸዋል፣ እሳቸው ይቀራሉ፣ እሳቸው ሰሓቦችን ያስተምራል። ጅብሪል እየወረደ ደግሞ በተደጋጋሚ ያስተምራቸው ነበረ ማለት ነው። ስለዚህ በዓለም ላይ ብቸኛ የድምፅ መጽሐፍ ቁርአን ነው ማለት ነው።
ጽፎላቸዋል ውስጥ ላይ። እና ስለዚህ የድምጽ መጽሐፍ ነው። የድምጽ መጽሐፍ ደግሞ መጻፍ ግዴታ አይደለም ማለት ነው። የድምጽ ነገር አንተ oral የምታስተላልፈው ነገር የግዴታ ሊጻፍ አይችልም ማለት ነው። ከዛ አንጻር ነው ኡስታዝ ቀጥል። ማሽ።
አዎ አጂብ ነው። ጀዛከላህ ኸይረን ጀዛ። ኢንሻአላህ ጥያቄ ያላችሁ ልጆች መግባት ትችላላችሁ። ጥያቄ ያላችሁ ልጆች ገብታችሁ የተወሰነ እንማማራለን ማለት ነው። እስሚዞ የምጨምርበት ነገር አለ በነገረ ክርስቶስ ላይ ወይ ደግሞ በተነገረው የቁርአን ማንጻፉ በሚለው ላይ ሀሳብ ካለ?
የለኝም ኡስታዝ።
ነገረ ክርስቶስ ላይስ?
የለኝም።
እሺ። እንግዶች ካላችሁ ለእንግዶች ቅድሚያ እንሰጣለን። ክርስቲያኖች ካላችሁ ከስር አንዳንድ ጻፉ። ሲና ኢየሱስ ፍጡር ነው የሚል Bible ላይ ይኖር ይሆን ብላ ነበረ እና በሱም ደረጃ መነጋገር ይቻላል ወይ፣ ፍጡር ነው የሚል ነገር አለ ወይ የሚል ጥያቄ አቅርባለች። እንግዲህ theologically ፕሮቴስታንት ኢየሱስ ፍጡር ነው ብሎ አያምንም ወይ የሚል ነው ራሱ። እና ከዛ አንጻር ነው። እሷ ስትመጣ ለእሷ እድሏን እንሰጣታለን። አሁን ክርስቲያኖች ከሌሉ ደግሞ ሙስሊሞች ግቡና ጥያቄ ካላችሁ ጥያቄያችሁን ማቅረብ ትችላላችሁ።
Okay፣ እስከዛው ድረስ ኡስታዝ እኛ እንትን እናወራበትና ፍጹም ሰው መሆን አለበት አይደለ ብሎም ያምናሉ አይደለ ክርስቲያኖች? አይደለ ክርስቲያኖች አይደለ?
አዎ።
እኛ ፍጹም ሰው ነን፣ ልክ እንደኛ ፍጹም ሰው ነው ብሎ ያምናሉ። ስለዚህ ፍጹም ሰው ከሆነ እንደኛ ልክ እንደኛ ምን ማለት ነው? ፍጡር ነው ማለት ነው። አይ ፍጡር አይደለም እስከሆነ ፍጹም ሰው አይደለም ማለት ነው።
እሱንም አሳመንን እኮ ኡስታዝ አቡ ሙአዊያ። ድሮ በፊት የነበሩ ሰዎች ወይድ ዋሽተዋል እያሉ ስሜን ሲያብጠለጥሉት ነበር። እና እኔ ምንድነው ግዕዙን ነው የምጠቀመው። ከሴት በስጋ ስለተወለደ ፍጡር እንለዋለን የሚለውን ከሃይማኖት አበው እኔ ሊያወጣ የቻልኩበት ምክንያት ግዕዙን ስላነበብኩኝ ነው። እነሱ አማርኛ ላይ ከሴት በስጋ ስለተወለደ ሰው እንለዋለን ስለሚል ዋሽቷል ብለው ሲሉ እኔ ምን አደረግኩኝ? ግዕዙ እንደዛ ነው የሚለው ብዬ እንደውም በአማርኛው ራሱ ፍጡር ነው እንደሆነ የሚያሳዩ ጥቅሶች ብዙ ጥቅሶች አሉ ብዬ ናሙናዎችን ብዙ ናሙናዎች ሰጠዋቸው። ብዙ ናሙናዎችን ከሰጠዋቸው በኋላ ግን ምን ሆኑ? ከዛ ፍጡር ነው። ነገር ግን በምንድን ነው? ፈጣሪም ፍጡርም ነው። ለሊሁ ፈጣሪ ወለሊሁ ፍጡር ይላል ቄርሎስ ሲናገር፣ እርሱ ፈጣሪ ነው፣ እርሱ ፍጡር ነው አለ። ፈጣሪ ከሴት
ነገ አላህ ርዝቃችሁን ይክፈትላችሁና ሁላችሁም እልም በሉ።
ማን ነው የሚያወራው?
እኔማ ለእኔ ተውኝ።
ወይ አውርድልኝ ወይ mute አድርግልኝ።
ጉድ መጣ።
Okay ጥሩ። እና ምንድነው መሰለ ፈጣሪ ከሴት ፍጡር ሆነ የሚል አለ። ፈጣሪ ፍጡር ሆነ የሚል ነገር አለ። ፈጣሪ ፍጡር ሆነ፣ እሱ ፈጣሪ ነው፣ እሱ ፍጡር ነው የሚል ጥቅሶች አመጡና አይ ሁለቱንም ነው እሱ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ከተባለ ፈጣሪና ፍጡርም ነው። Contradict የሚያደርጉ ነገር ማለት ነው። ምን ማለት ነው መሰለህ? የሚያውቅና የማያውቅ፣ ኢየሱስ የሚያውቅም ነው የማያውቅም ነው። ኢየሱስ የሚሞትም ነው የማይሞትም ነው፣ የሚተኛም ነው የማይተኛ ነው ራሱ ማለት ነው። ያ ማለት ምን ማለት መሰለህ? Contradiction ኑ ፈጣሪ አለ፣ ፈጣሪ የለም። At the same time ጭንቅላት ይቀበለዋል። ፈጣሪ አለ፣ ፈጣሪ የለም።
ከባድ።
ፈጣሪ ስትል እኮ ጽንፈ ዓለሙን የፈጠረ ነው፣ የማይተኛ ነው፣ መለኮት ነው፣ ውስንነት የሌለበት ነው፣ ሁሉን አዋቂ ነው። ሰው ማለት ደግሞ ፍጡር ነው። ፍጡር ደግሞ ሁሉን የሚያውቅ አይደለም። ስለዚህ ኢየሱስ ፍጹም አምላክ ፍጹም ሰው ነው ስትል ምን እያልክ ነው ያለው? ፍጹም አዋቂና ፍጹም አላዋቂ ነው። ፍጹም የሚተኛና ፍጹም የማይተኛ። በጣም ከባድ ነው። ራሱ እንዴት እንደሚቀበሉትም አላውቅምላቸው። እኔ biblical የሆነ evidence የለም እንደዛ የሚል፣ ግን ትምህርታቸው ይሄ ነው። ፕሮቴስታንቶችም እንደዚያ እንትን ይላሉ ማለት ነው። እና ታመልኩታላችሁ ወይ ስትላችሁ ፕሮቴስታንት ሰውነቱ አይመለክም ይላሉ። ታዲያ ምን ነው የምታመልኩት ስትላቸው መለኮትነቱን ነው የምናመልከው። አሃ ኢየሱስ ሁለት ሆነ፣ አንድ የሚመለክ
እንደማይመለክ፣
አንድ በቃ ተመልከት፣ ምን አይነት ውዝግብ ነው!
አንድ የሚያመልክ፣
አንድ የሚመለክ አንድ የማያመልክ፣ ራሱ አንድ የሚመለክ አንድ ደግሞ የማይመለክ የማያመልክ እንደውም የሚያመልክ
አንድ የሚመለክ አንድ የማይመለክ አንድ ኡስታዝ፣ አንድ የሚመለክ አንድ የማይመለክ አንድ፣
ታዲያስ እንደዛ ማለት
አንድ የማይመለክ አንድ የሚያመልክ ሁለት።
አዎ ከባድ ነው።
እንግዲህ የሚያመልክም የሚመለክም ከባድ ነው። ወላሂ ከባድ። ኧረ አልሐምዱሊላህ እዚህ የጠበቅከን።
አዎ
እስቲ
እንደዛ ነው። ዋናው ነገር ፍጡር መሆኑን as theology level ራሱ ያምናሉ። ራሱ እኔ ያመጣሁት ከዛ ነው ራሱ። እና ያ ነገር ድንግል ማርያም ማህፀን ውስጥ የተፈጠረው ፍጡር ካለ መለኮት መጥቶ ከዛ ከፍጡር ጋር አንድ ሆኖ ይባዳል። ለፈጣሪ ብቻ የሚገባውን ገንዘብ ለፍጡር ካደረገ ይሄ እንትን ነው፣ ሰው ማምለክ ነው አንደኛ። ሁለተኛ ፍጡር ማምለክ ነው። ሌላ ደግሞ ሽርክ ነው፣ ባዕድ አምልኮ ነው የሚሆነው። ብዙ ነገሮች የተበላሹ ነገሮች አሉ። በጣም ከባባድ ነገሮች ናቸው። Biblical evidence ባይኖርም ቢኖርም ራሱ ማለት ነው። እኔ biblical በዚህ ደረጃ እንትን ቢል እኔ Bible ን ነው reject የማደርገው ሙሉ ለሙሉ ማለት ነው። እንደዛ አይነት ትምህርት የለውም Bible። በእርግጥ ግን እንደው ቢኖረው እንኳን አልቀበለውም። እኔ ማለት አእምሮዬ እኔ የተፈጠረልኝ operate ማድረገውና process ማደርግበትን ነገር ነው እንጂ ፈጣሪ በሚያስጨናንቅ ነገር አይጠይቀኝም። ነፍስ ችሎታን እንጂ አናስገድድም ነው የሚለው አላህ በቁርአን ውስጥ። ቁርአንና ሐዲስ ላይ የመጡ ነገሮች ስለ አላህ የተነገረን ነገር እኛ ሊገባን በሚችለው መልኩ ከእውቀቶቹ ሊገባው በሚችለው ነገር በራሱን በወሰፈበት ወስፍና ባሰባበት ማን ነው ባሰባበት ነገር ነው የተነገረን። ያንን አጽድቀን ወደፊት እንጓዛለን። በቃ አለቀ። በዝምታ የታለፈው ነገር በዛ የሚያጨናንቅ ነገር የለም። አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። በሕያውነቱ ላይ እኮ ሞት የለበትም። በአምላክነቱ ላይ ሰውነት የለበትም። በጥበቃ ላይ እንቅልፍ የለበትም። በጌትነቱ ላይ ባርነት የለበትም። አንዴ ባሪያ ነው፣ አንዴ ጌታ ነው። አንዴ ሰው ነው፣ አምላክ ነው። አንዴ ያንቀላፋል፣ አንዴ ደግሞ ጠባቂ ነው። አንዴ ደግሞ ፈጣሪ ነው፣ አንዴ ፍጡር ነው። እንዲህ አይነት ውዝግብ አላህ ጋር ምንም እኮ የሚያስጨንቅ ነገር የለም። ይሄንን አንድ አምላክ በብቸኝነት የአምልኮ ሀቅ የእሱ ብቻ ነው። የፈጠረን እሱ ብቻ ነው። አንድ ነው። በአንድነቱ ላይ ሁለትነት ሶስትነት የለበትም። እኔም ብቻ አምልኩ ብሎ በሱረቱ አንከቡት ምዕራፍ 29 ቁጥር 56 ላይ፣ በሱረቱ አንቢያ ምዕራፍ 21 ቁጥር 25፣ በሱረቱ አንቢያ ምዕራፍ 21 ቁጥር 90፣ እንዲሁም በሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይ፣ በሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ በብዙ ቦታዎች ላይ እኔን አምልኩኝ ይላል። ይሄ አምልኮ የሚገባው ነባቢ መለኮት የሚናገር አምላክ really የሚናገር ተናጋሪ የሆነ speaker የሆነ speech የሚባል ባህሪ ያለው ሲፈቱ ከላም ያለው አንድ አምላክ ነው የምናመልከው። የሚናገር፣ የሚሰማ፣ የሚያይ፣ ሁሉን ነገር አዋቂ የሆነ፣ ሁሉን ቻይ የሆነ ወደዚህ አምላክ ይህንን አምላክ እንድታመልኩ ነው ጥሪ እያቀረብን ያለ ነው። እኛ ጨርሻለሁ።
ጀዛኩሙላሁ ኸይረን አሕሰን ጀዛ። ኢምራን የሚል account ገብቷል። ጥያቄ ያለው መሰለኝ እናስተናግድ።
ከእሱ በፊት አንዴ ኡስታዝ ይሰማል? ይሰማችኋል?
ይሰማል።
እሺ ከተሰማ ኡስታዝ እኔ ልተኛ ነውና ማለት ነው። ስጨርሱ አፎን comment ኡን ዝጉት። እሺ ጠዋት class አይ ቀጥሉ ቀጥሉ፣ ችግር የለውም ጨርሱ።
ኧረ እኛ ምን
አንቀጥልም።
ስጨርሱ comment ኡን ዝጉት። ራሱ ቲክቶክ ይዘጋዋል።
እኔም እወጣለሁ፣ ችግር የለውም። አብሽሩ።
لا ኡስታዝ
ምንም አይ ጥያቄ የኢምራን የሚባለው የስም ሞክሼ የሆነውን ልጅ እናስተናግድና እንወጣለን ማለት ነው። ምንም እንትን የምንለው ነገር የለም። I think ኡስታዝ አቡ ሙአዊያም አለ። ምንም ችግር የለውም። እረፍት አድርግ። ፕሮግራም ሊሆኑ ነገሮች መበላሸት የለባቸውም።
አይ ትክክል ነው ኡስታዝ። ስለዚህ ምን አድርጉ መሰላችሁ፣ ሰውም ስላለ ኡስታዜ ሰዓት ካለ እስከሌለ ችግር የለውም። ሰዓት ካለ ግን እኔ ችግር የለውም ስለማውቀው ከኔ
አይ ችግር የለውም። ሌላ ቀን እኮ መሆን ይችላል። ነገ ማድረግ አይቻልም? ይቻላል እኮ ኢንሻአላህ። ጥያቄ ያላቸው ሰዎች ብቻ address አድርገን ከዛ ነገ ደግሞ ሌላ ይገባል ማለት ነው ኢንሻአላህ።
አይ በቃ ኡስታዝ እሺ ቀጥሉ።
ኢምራን አሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ባይ ኡስታዝ።
እሺ ጥያቄን ካለ ጥያቄን አቅርብና የሰይፈላህና አልአሚን ሶስታችሁን ጥያቄ።
እሺ የኔ ጥያቄ ሁለት ጥያቄ ነው ማለት በአንዴ ልጠይቅ ወይስ ተራ በተራ ልጠይቅ?
ተራ በተራ ብትጠይቅ አመርቂ ነው።
እሺ ማለት የመጀመሪያው ያው በእንትን በማርቆስ Sorry፣ በቆሮንቶስ 15፣ አንደኛ ቆሮንቶስ 15:28 ላይ ያለው ማለት ኦርቶዶክስ ስለዛ ጥቅስ ምን ያስባል የሚለው ነው።
ሁሉ ላስገዛለት ይገዛል የሚለው ነው። አንደኛ ቆሮንቶስ 15:28 ላይ። አዎ፣ የውጭዎች ኦርቶዶክስ እና የኢትዮጵያ ኦርቶዶክስ አተረጓጎማቸው ይለያያል። ሁሉ ተገዝቷል ሲል ሁሉን ካስገዛለት በቀር መሆኑ ግልጽ ነው አለ። ሁሉ ተገዝቷል የተባለው ለሞት ነው። ሁሉ ተገዛለት በኋላ ለሞት ልጁ ራሱ ሁሉ ላስገዛለት ይገዛል ማለት ወልድ ለሞት ይገዛል ማለት ነው እንጂ ወልድ ለአብ ይገዛል ማለት አይደለም ይላል። ይሄ አፈሳሰር ፈጽሞ ትክክል አይደለም ማለት ነው። ምክንያቱም በዛን ጊዜ ይላል 24 ላይ ከሆነ በዛን ጊዜ የአለቅነትን ስልጣናትን በሻረ ጊዜ ፍጻሜ ይሆናል። የኋለኛው ጠላት የሚሻረው ሞት ነው ይልና ጠላቶች ሁሉ የእግር መርገጫ ሲያደርስ ሊነግስ ይገባዋል ካለ በኋላ የኋለኛው ጠላት የሚሻረው ሞት ነው ካለ በኋላ ሁሉም ከእግሩ በታች አስገዝተዋልና አለ። ሁሉም ከእግሩ በታች አስገዝተዋልና ሲባል ሞት እግር አለው እንዴ ብለህ ጠይቃቸው፣ እዛ ጋር ይመታል። አይ አይደለም፣ ሞት እግር የለውም። ታዲያ ማንን ነው ሁሉ ከእግሩ በታች አስገዛለት የሚለው ሲናል ኤፌሶን ምዕራፍ 1 ቁጥር 22 ላይ ሁሉም ከእግሩ በታች አስገዛለት ይላል። አስገዢው ማን ነው? ለአብ ነው። ለማን እንደሚያስገዛው? ለወልድ ነው የሚያስገዛው። ሁሉ በሚለው ውስጥ አብ አይጠቃለልም። ራሱ ሁሉ ተገዝቷል ሲል ሁሉም ካስገዛለት በቀር መሆኑ ግልጽ ነው አለ። ዕብራውያን ምዕራፍ 5 ቁጥር 6 ላይ ሁሉም ከእግሩ በታች አስገዛህለት አለ። ለማ? ለኢየሱስ ሁሉም ከእግሩ በታች አስገዛህለታል። ስለዚህ ሁሉ ተገዝቷል፣ ሁሉም ከእግሩ በታች አስገዛህለታል። ሁሉ ተገዝቷል ሲል ለማ? ከእግሩ በታች ለኢየሱስ ሁሉ ተገዝቷል ሲል ሁሉም ካስገዛለት በቀር መሆኑ ግልጽ ነው አለ። ማንን አያካትትም? አብን አያካትትም አለ። ታዲያ ማንን ያካትታል ሲባል ሰውና መላእክትን ያመለክታል። አንደኛ ጴጥሮስ 3 22 እና 23 ላይ ስትመለከተው መላእክትና ስልጣናት ኃይላት ከተገዙለት በኋላ አለ። መላእክትም ሰዎችም ተገዝተውለታል እንደ Bible ኡ ትምህርት። ማቴዎስ 28 18 ላይ ምንድን ነው የሚለው? ስልጣን ሁሉ በሰማይና በምድር ለእኔ ተሰጠኛል። ሁሉ ተገዝቷል ሲል ሁሉም ካስገዛለት በቀር መሆኑ ግልጽ ነው። ሁሉ ከተገዛለት በኋላ ግን ልጁ ራሱ በዛን ጊዜ ይላል። አየህ፣ ዳግም የሚመጣበት ሰዓት ላይ በዛን ጊዜ አለቅነትን ስልጣናትን በሻረ ጊዜ እያለ የሚነግረን ስለ second coming ነው፣ ስለ ምጽአት ነው እየነገረን ያለው። በዛን ጊዜ ልጁ ራሱ ሁሉን ላስገዛለት ይገዛል። ይሄ ነው እየተናገረ ያለው ማለት ነው። እና ይሄ እዚህ ላይ ካልገባ ነገር ካለ መጠየቅ ትችላለህ ማለት ነው። ምናልባት ከዚህ ጋር ተያይዞ የሚነሳው ጥያቄ ምንድን ነው? እንዴት ነው የሚገዛው? የሚገዛ የሚለውን ነገር አሁን ፕሮቴስታንትም የውጭ ኦርቶዶክሶቹም ይቀበሉታል። ነገር ግን የሚገዛው የሚለውን ነገር ኦርቶዶክሶች እየተናገሩ ያሉት ምንድን ነው? በስጋው ስለሆነ ነው፣ ስጋ ስለሚለብስ ነው ነው የሚሉት የውጮቹ። እንግዲህ ስጋ ፍጡር ነው፣ መለኮት ደግሞ ፈጣሪ ነው። ስጋ ለመለኮት የሚገዛው ontological subordination ነው መሆን የሚችለው ጭራሹኑ ማለት ነው። ወደ ሌላ ነገር ነው የሚሄደው። ምክንያቱም ስጋ ፍጡር ነው እንደምትመለከተው። ስጋው ከሆነ ለመለኮት የሚገዛው ስጋና መለኮት ሁለት የተለያየ ባህሪዎች ናቸው። ስለዚህ የባህሪ መገዛዛት ነው የሚሆነው፣ ontological subordination ነው የሚሆነው ማለት ነው። አይ የ functional subordination ነው ይላሉ ፕሮቴስታንቶች። ወልድ በመለኮትነቱ ለአብ ይገዛል። እንዴት አድርጎ ነው የሚገዛው ሲባል ልክ ሚስት ለባሏ እንደምትገዛ ሁሉ ኢየሱስም ይገዛል ብለው ያስተምራሉ ማለት ነው። ይሄ ምን ይባላል መሰለ? Higher Christology ይባላል። ላዕላይ ነገረ ክርስቶስ ላይ ከአምላክነት ወደ ሰውነት የሚደረግ አፍላጣዊ መሰረት ያደረገ ጥናት ነው። በዛ ውስጥ ምን አለ? Functional subordination የሚባል ነገር አለ። Church Fathers እነ ኦሪገንስ፣ እነ ተርቱሊያን እና ምናምን የመሳሰሉ ነገሮች እንደዛ ብለው ያምናሉ። Functional subordination የሚባል ነገር አለ። የግብር መገዛዛት ለምሳሌ ኤፌሶን 5:24 ላይ ዳሩ ቤተክርስቲያን ለክርስቶስ እንደምትገዛ ሚስትም ለባሎቻቸው ይገዛዋል። ባልና ሚስቶች አንደኛው ባል ገዢ ነው፣ ሚስት ተገዢ ናት እንደ Bible ኡ። ነገር ግን ሁለቱም ሰው ናቸው። ራሱ ሁለቱም ሰው ናቸው። ባልም ሰው ነው፣ ሚስትም ሰው ነው። ልክ እንደዛው አንደኛ ቆሮንቶስ 15:28 ላይ ወልድም ለአብ የሚገዛው በዚህ ስሌትና ሂሳብ ነው፣ functional subordination የሚባል ነው ይላሉ። እነማን እነማን ይላሉ ሲባል አውሳቢዎስ ዘቂሳሪያ የሚባለው ኢየሱስን ሙሴ ከአብ ቀጥሎ ሁለተኛ ጌታ ነው ይለዋል። ስለዚህ ሁለተኛው ጌታ ለአንደኛው ጌታ አንድ ጌታ ለሚባለው ይገዛል ማለት ወልድ ለአብ ማለት ነው። ቀለሜንጦስ ዘእስክንድሪያም በተመሳሳይ ምንድን ነው ያለው? ወልድ ሁለተኛ ነው የሚለው፣ በአብ ፈቃድ ሁለተኛ ነው ይላል። ሁለተኛ ደረጃ ያለው ለመጀመሪያ ደረጃ ላለው ለአብ ይገዛል። የደረጃ ልዩነት አላቸው፣ ይበላለጣሉ ማለት ነው። Functionally በሆነ መልኩ ነው ብለው የሚያምኑት። ጠርጡሊያኖስ ዘካርቴጅ ወይም ተርቱሊያን የሚባለውም እሱ ምንድን ነው የሚለው? በህልውና መንገድ በደረጃ ሁለተኛ ነው ይለዋል እሱ ራሱ ማለት ነው። ኦሪገንስ ዘእስክንድሪያ የሚባለው እሱም እንደገና ምንድን ነው የሚያስተምረው? ሁለተኛ አምላክ ብለን ልንጠራው እንችላለን። አንድ አምላክ አለ፣ ለዛ ለአንድ አምላክ ለአብ ሁለተኛው አምላክ ይገዛል ብሎ ነው ያስቀመጠው። ይሄ functional subordination ይባላል ማለት ነው። የዮስጦስ ሰማዕቱ Justin Martyrs የሚባለው በእንግሊዝኛ ላይ እሱ ምንድነው? በምክንያት የራሱ እውነተኛ አምላክ መሆኑን ተምረን እኛ በሁለተኛ ደረጃ እንሰግድለታለን አለ።
በስንተኛ ደረጃ? በሁለተኛ ደረጃ አለ። ከዛ በኋላ ምን አለ? አንድ መጽሐፉ ላይ ሌላ አምላክና ጌታ ለሁሉም ነገር ይገዛላል። ስለዚህ ያ ነገር እንደዛ ከሆነ ሁለት አምላክ ነው የሚሆነው። ባልና ሚስቶች ሁለት ሰው ናቸው። ሚስት ለባሏ ትገዛለች። አዎ፣ ባልም ሰው ነው፣ ሚስትም ሰው ነው። ግን ባልና ሚስቶች ስንት ሰው ናቸው? ሁለት ሰው። አንድ አምላክ አለ አለ። ማነው አንድ አምላክ? አብ። ወልድ ምንድን ነው? ሁለተኛ አምላክ ብሎ ነው ያስቀመጡት። Second Apostolic Fathers የምንለው ሐዋርያንን አበው የሚባሉት አንድ አምላክ የሚያደርጉት የ monarchy of the Father የሚባል ነገር አለ። የአብ አስገኝነት ለሱ ነው። አንድ አምላክ የሚለው ነገር ለሱ ምንድን ነው መሰላችሁ? አምላክ የሚለው ለሱ አካላዊ ስም ነው ብለው የሚያምኑት አካላዊ ስም ነው። Nominative term ነው ብሎ ነው የሚያምኑት። እንትን ሲባል essential term ነው ብሎ የሚያምኑት። ለወልድና ለመንፈስ ቅዱስ አምላክ የሚባሉት essential term ነው ብሎ ነው የሚያምኑት። ባህሪያዊ ስም ነው ብሎ ነው የሚያምኑት። ያ ራሱ በጣም የተወሳሰበ ትምህርት ነው ለማለት ፈልጌ ነው። Functional subordination ግን አለ። እኛ ራሳችን እናምናለን። ራሱ አላህ በቁርአን ውስጥ ነው ይነግሮናል ራሱ functional subordination እንዳለ። ሱረቱ ኒሳ ምዕራፍ 4 ቁጥር 172 ላይ መሲሁ ለአላህ ባሪያ ከመሆን ፈጽሞ አይጠየፍም፣ ቀራቢ የሆኑ መላእክቶችም አይጠየፉም። እርሱን ከመገዛት የሚጠየፍና የሚኮራ ሰው አላህ ሁሉን ወደ እርሱ በእርግጥ ይሰበስባቸዋል። ስለዚህ ontological እንትን አለ። Ontological ምን ማለት ነው ሲባል ለምሳሌ ሰውና እንስሳ፣ ለምሳሌ ዘፍጥረት ላይ ስትመለከተው ማለት ዘፍጥረት 1:28 ላይ የባህር ዓሦችን የሰማይ ወፎችን በምድር ላይ የሚንቀሳቀስ ሁሉ ግዟቸዋል። ሰውና እንስሳ በባህሪ ይለያያሉ። ስለዚህ ምንድን ነው ontologically ይለያያል ማለት ontological እንትን ነው፣ subordination ነው እዚህ ጋር ያለው። መዝሙረ ዳዊት ምዕራፍ 8 ቁጥር 6 ላይ እንደዛ ነው። ሁሉን ከእግሩ በታች አስገዛለት አለ። ለማ? ለሰው 8:6 ላይ ማለት ነው። ያው በጥላነት ላይ ዕብራውያን 2:6 ላይ ለኢየሱስ ይጠቀምበታል። ከዛስ ምንን ምንን ያስገዛው ሲባል መዝሙረ ዳዊት ምዕራፍ 8 ቁጥር 8 ላይ በጎችን፣ ላሞችን፣ የምድረ በዳ እንስሳት፣ የሰማይ ወፎችን፣ የባህር ዓሦችን አለ። ለማንም ይገዛው? ለሰው ይገዛላል። ስለዚህ በተመሳሳይም ኢየሱስ ፍጡር ስለሆነ ድንግል ማርያም ማኅፀን ስለተፈጠረ አብ ደግሞ የኢየሱስ ፈጣሪ ስለሆነ ኢየሱስ ለአብ የሚገዛበት ለማሳየት የገባው ቃል ተመሳሳይ ነው። አንደኛ ቆሮንቶስ 15:26 ላይ 15:28 ላይ ያለው ማለት ነው። ስለዚህ ከዛ አንጻር ነው እሱ ታዲያ የሚገዛው ontological ነው ወይ ካልን አዎ፣ ኢሳይያስ 61:2 እና ራዕይ 19:5 ላይ አምላካችን ይላል። አምላኬ ቢል ኖሮ ምናልባትም የእሱ የጸጋ ሊሆን ይችላል ብለህ ልታስብ ትችላለህ። ግን አምላካችን እያለ ከኛ ጋር እንትን ነው፣ እኛ ጋር ደርቦ ነው የሚናገረው አምላካችን የሚለው። አምላካችን ካለ አብ ለእኛ አምላክነቱ ontological ነው፣ functional አይደለም ራሱ ወይም የግብር አምላክነት አይደለም ያለው። ይህን ከተረዳን ዘንዳ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ቁጥር 29 ላይ አባቴ ከሁሉ ይበልጣል አለ። ምናልባት ሁሉ በሚለው ውስጥ ወልድ ይካተት ይሆን? አዎ። የቱ ጋር ካልን ዮሐንስ ወንጌል ምዕራፍ 14 ቁጥር 28 ላይ ከእኔ አብ ይበልጣልና አለ። ከእኔ ከስጋ ያለ no አላለም። እንደዛ ከማን ያለው? ከእኔ፣ ከእኔነቴ፣ ከእኔ አብ ይበልጣልና አለ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ የክርስቶስ ራስ አምላክ ነው ይላል። ራስ ማለት የበላይ ማለት ነው። ክርስቶስ anointed one ነው፣ የተቀባው ሰው ነው። ሐዋርያት ሥራ 10:38 ላይ አምላክ የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል ቀባው አለ። አምላክ አምላክ ይቀባል? No አይቀባም። ራሱ ማን ማንን ነው የቀባው? ፈጣሪ ፍጡርን ነው የቀባው። ያ የፈጠረውና የቀባው ከክርስቶስ በላይ ነው ብሎ ነው የሚያስቀምጠው ማለት ነው። ይህን ይመስላል። አበዛው በመሰለኝ ይቅርታ። ኢምራን።
አለሁ ኡስታዝ።
እሺ።
ልተኛ ነበር ግን አላስተለኝም ወላሂ።
አይ ኢምራንን ነው ያልኩት፣ ኢምራንን ነበር ያልኩት የነበረው።
ያኛን እሺ አስተጋፈል ይቅርታ፣ እኔ መስሎኝ ነው።
እሺ፣ አይ ችግር የለውም። እሺ እንጨርስ በቃ እዚህ ጋር። ሰይፈላ አለ፣ ሰይፉላ ያላ ሰይፍ።
አለሁ አለሁ አለሁ። አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ያንተን ጥያቄ እናስተናግድና እንትን ልበል ማለት ነው።
ኡስታዝ፣ ክርስቲያኖች ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት አለ ብሎ ያምናሉ። ማስረጃ ስንጠይቃቸው ይሄ ዮሐንስ 8:58 ላይ እውነት እውነት እላችኋለሁ አብርሃም ከመወለዱ በፊት እኔ አለሁ የሚለው ያመጣሉ። እንዴት ነው የሚታየው ያ ነገር?
ምንድን ነው የሚያሳየው? ስጋ ሳይወለድ ነው ያለው።
አዎ፣ ከመወለዱ በፊት ነበረ ብለው ያምናሉ።
አዎ፣ ግን ያ በተስፋ ቃል ነው፣ በእንትን ደረጃ አይደለም።
እና ማስረጃ ስንጠይቃቸው እሱን ያመጣሉ ብዙ ጊዜ።
አዎ፣ ግን ሳይወለድ እኮ የነበረ ሰው እሱ ብቻ አይደለም ራሱ። ለምሳሌ ሌዊ የሚባል ሰው ዕብራውያን ምዕራፍ 7 ከቁጥር 8 እስከ 11 ብትመለከተው ከ400 ዓመት በፊት አባቱም አያቱም ቅድመ አያቱም ማለት ነው፣ አያቱም ሳይኖር በቅድመ አያቱ ጊዜ በአብርሃም ወገብ ውስጥ ሆኖ ለመልከ ጼዴቅ አስራት እንደሰጠ ይናገራል። ምናልባት ምታ ከሆነ አላውቅም፣ እሱን ጥቅስ ብታየው ደስ ይለኛል ራሱ። ዕብራውያን ምዕራፍ 7 ቁጥር 10 እና 11 ላይ ማለት ነው። ለመልከ ጼዴቅ አስራት ሰጠዋል። ነበረ ወይ ነው ጥያቄው። አዎ ነበረ። በምን? በተስፋ ቃል ደረጃ ነበረ። ቃል በቃል ግን በአካል ደረጃ አልነበረም ነው መልሱ። በተስፋ ቃል ደረጃ ነበረ። አየው፣ ይሄን ስትመለከተው ማለት ነው። ይሄን ከተመለከትከው አብርሃም ሳይወለድ እኔ ያለው ሲል መጀመሪያውኑ አልተግባቡም። ከቁጥር 52 ጀምረው ቃልን የሚሰማ ለዘላለም ሞትን አያይም አላቸው። ሞት ሲላቸው አካላዊ ነው ያሰቡት። እሱ ግን ሞት እያለ ያለው ራዕየ ዮሐንስ ምዕራፍ 21 ቁጥር 7 ላይ ያለው ስለ ሁለተኛ ሞት ነው። አልገባቸውም። ነቢያት ሞቱ፣ ሁሉም ሞቱ፣ አንተ በውኑ ከአባታችን ከአብርሃም ትበልጣለህን አሉት። አሁንም ምን አላቸው? አባታችሁ አብርሃም ቀንን ሐሴት አደረገ፣ አየም ደስም አለዋል። ያየው ምንድን ነው? በስጋ አይኑ ነው እንዴ? አይደለም። ራሱ አሁን ስለምንድን ነው የሚያወራው? ማየት እንደዛ ስላቸው እውነት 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 እላቸዋለሁ አባታቸው አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለዋል። ከዛ በኋላ አብርሃምን አይታልን ሲሉት አሁንም የእነሱ ቃል በቃል ነው የመሰላቸው። እውነት እውነት እላቸዋለሁ አብርሃም ሳይወለድ እኔ ያለዋል። ግን በምን ደረጃ ነው ያለው? በተስፋ ቃል ደረጃ ነው። ስለ ማየት ነው የተጠየቀው። ዕብራውያን ምዕራፍ 11 ቁጥር 13 ላይ ብትመለከተው መጀመሪያ ስለ አቤል፣ ስለ ሄኖክ፣ ስለ አብርሃም ከተናገረ በኋላ እነዚህ ሁሉ አምነው ሞቱ አለ። የተሰጣቸውን የተስፋ ቃል አላገኙትምና አለ። ማንን? ኢየሱስን። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ salutation ሰጡት፣ ሰላምታ ሰጡታል። ለማ? ለኢየሱስ ማለት ነው። ከአብርሃም በፊት እነማን ነበሩ? ሄኖክ አለ፣ አቤል አለ፣ ኖህ አለ። ስለዚህ አብርሃም ሳይወለድ አለው ሲል በተስፋ ቃል ደረጃ አብራክ ውስጥ የነበረውን የሚያሳይ ነው እንጂ ቃል በቃል በነበረው solid በሆነ meaning በአካል ደረጃ በህልውና ደረጃ ነበር ማለት አይደለም። እንደዛ ከሆነ ሌዊም ነበረ ወደሚለው ነው የሚያስኬደው፣ ግን አያስኬድም ነው ራሱ። እንደዛ አያስኬድም ነው። ዕብራውያን 7:10 ላይ መልከ ጼዴቅ በተገናኘው ጊዜ በአባቱ ወገብ ነበረና አለ። ምን አደረገ? አስራት ሰጠው ይላል። ሌዊ በአብርሃም እጅ አስራት ሰጥቶታልና አለ። 7:9 ላይ ማለት ነው። ማነው ሰጪው? ሌዊ። ለማ? ለመልከ ጼዴቅ ምን ሰጠው አለ? አስራትን ሰጥቶታልና አለ። የት ነበረ? እንዴ እኮ አልነበረም እኮ ከ400 ዓመት በፊት እንዴት ሊኖር ይችላል ሳይወለድ በፊት ስትል ምን ይላል? በአባቱ ወገብ ነበረ ሲሰጠው። መልከ ጼዴቅን በተገናኘ ጊዜ አለ። ሌዊ መልከ ጼዴቅን ሲገናኘው እሱ በአባቱ ወገብ ውስጥ ነበር አለ። በአባቱ ወገብ ውስጥ ሲባል literally በአባቱ ወገብ ውስጥ በህልውና ደረጃ ነበር ማለት ነው እንዴ ስንል አይደለም። ይሄ ምንድን ነው? Allegorical ነው፣ symbolical ነው፣ illustrative ነው፣ figurative ነው። ይህንንም በዚህ መልክና ዮሐንስ ወንጌል 8:58 ላይ ያለውን በዚህ መልክና ልክ መረዳትን ማስረዳትን መሞገትን መሟገትም ይቻላል እያለን ያለ ነው። ይሄን ይመስላል ማለት ነው። ጥያቄ ተመለሰልህ?
መልስልኝ ኡስታዝ።
እሺ፣ አመሰግናለን። ወሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ።
ጀዛከላህ ኡስታዝ። ይምሩ አለ።
አለሁ። ጀዛኩሙላሁ ኸይር ጀዛ። ይብቃል ይበቃል ኡስታዝ ይበቃል። ስሚር
ይሻል ሁለተኛ ከሆነ ጨርሷል ኡስታዝ።
እሺ።
ወአለይኩም ሰላም።
አቤት
ይሰማል።
አለ አልሐምዱሊላህ። አይ ቆይ ልንገራቸው በደንብ
ግን በመሀል ስንቀልድ ነበረ።
Record ኡን post እንዳታደርጊ ወይም ደግሞ ቆራጩ ዘሩ record ኡን ቁራጩ እና record ኡን ቁራጩ። ቅድም መሀል ላይ ቃሎች ስናወራ ነበርና ከታርጊው ከትምህርት መሀል ላይ ጨዋታዎች ነገር ስላሉ ጨዋታውን ቁረጩ። ምን መሰላችሁ ሀባይቢ፣ አሁን የነቢያት መንገድ የሚለው ትልቁ ያደርግላችሁና የነቢያት መንገድ የሚለው account ብዙ ትምህርቶች የሚሰራጭበት ቴሌግራም ታውቃላችሁ፣ ብዙ ትምህርቶች ይሰራጫሉ። እዚህ የ live record እና አሁን የዩቲዩብ ቻናል ከፍቷል። የኛ እንትን ነው። ስለዚህ ሁላችሁም subscribe አድርጉ። ንኩትን ዘህራ ንኳት። አሁን ትልቁ ላይ ያልኩትን ነቢያት መንገድ ንኩትና ውስጥ ዩቲዩብ የሚል አለ። እሱ እየነካችሁ ገብታችሁ subscribe አድርጉ። ባረከላሁ ፊኩም። እሺ እንዳትረሱ ይሄንን።
ካልተቆረጠማ ኡስታዝ ሰው ደግሞ አምሮ እስሚዝን እንትን ቢለው ብዬ እኮ ነው። እስሚዝ እኔ ላንተ አስቤ ነው ታውቃለህ አይደለ?
አይ እዛ ሳይሆን ለዛ ሳይሆን በቀን ምናምን የሚያየው ሰው ጾመኛ ከሆነ ምናምን አሁን እኔ ያሳየኋቸው ነገራቶች ሊያጓጓው ይችላል ሰው ማለት ነው።
አርቆ አሳቢነት።
አስቸጋሪ ነው። እኔ በተለይ እኔ ያሳየሁት ነገር እንትን ሊል ስለሚችል።
አይ ሰው ካየ እስሚዝ ተጨመቀ ራሱ እንዳይል ይመስለኛል። ይኸው ችግር የለውም። እስሚዝ ያጋጥመ አንዳንዴ። ለቀጣይ በደንብ ገዝተና ኢንሻአላህ።
እኔ አሁን የሀገር ቸኮላት አግኝቻለሁ።
ዘሩ
አሁን ራሱ
ኧረ እኔ እኮ ሁለት ነው ያሳየሁት።
የተረሳ
ኦሪዮ አለኝ፣ ያኛው ቸኮሌት ሁለቱም አሉ። ደግሞ ውድ ናቸው፣ ደግሞ አዲስ ናቸው ራሱ። እና እስሚዞ
አዲስ ነው።
ነገ original ተስፋ እናደርጋለን። ያ ሐባይቢ የዛሬ ፕሮግራማችን እዚህ ጋር ያልቃል። ኡስታዝ ጀዛከላ፣ ኡስታዝ እንዲሁም ጀዛከላ። ያው ካስታወሳችሁ ስለ ገድላት ነበር መጀመሪያ የተነሳው። ሲቀጥል ስለ መንፈስ ቅዱስ አይተናል። በተጨማሪ ኢየሱስ አይተናል። ጥያቄና መልስ ማስተናግደናል። ኢንሻአላህ ነገ ደግሞ በአዲስ ፕሮግራም የምንገናኝ ይሆናል ኢንሻአላህ። ለዛሬ በዚህ ይበቃናል። አሁን ጋር ወያኪ እንዳረሱ ቀጥሉ። ኡስታዝ የቀረ ካለ ቀጥሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሰልማንን አይቼ ነው የመጣሁት። አሰላሙ አለይኩም ኡስታዝ። አሰላሙ አለይኩም። ያለበት ቦታ ላይ available የሆነ ቦታ ላይሆን ይችላል። Comfort zone ላይሆን ይችላል። Mute ን አንሳው። System ኡን አያውቀውም ይሆናል። እኔ
ሰላም አለይኩም ወረህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? ሌሎች እህት ወንድሞችም እንደምን አላችሁ?
ሰላም ነው የጠፋ ሰው።
እንደምን አለህ? አትናፍቅማ ኡስታዝ፣ እንዴት ነህ?
እኔ ምናምን አለኝ እኮ።
ብቻ ደህና ሁንልኝ። ሁሉም ሰላም ኡስታዜ፣ እንዴት ናቸው?
አልሐምዱሊላህ ሰላም ነን። Messenger አለ? ይሄኔ Messenger
የለኝም።
ወሂድ ብለህ ይህንን ጽሁፍ ራሱ ያለውን ወሂድ አቃቢ እስላም ብለህ search አድርግና ፊደልም እንዳትሳሳት በሐመረዋ ነው የምንጽፈው፣ በሀሊታዋ እንዳትጽፍ።
ኢንሻአላህ።
በአሊፍ አ ነው ሳይሆን የምንጽፈው በአይን አ በሚባለው ነው የምንጽፈው። እንደዛ ጽፈ እንትን በል እንዳትሳሳት ማለት ነው።
ኢንሻአላህ።
ሰንም ስጽፍ እስላም የሚለውን ስጽፍ በእሳቱ ሰ ሳይሆን በንጉሱ ሰ ነው የምትጽፈው ማለት ነው። አንድ ፊደል ከጎደለው አያመጣውም። እንደ እንግሊዝኛ አይደለም።
ኸይር ኢንሻአላህ። ስለዚህ እዛ ጋር contact ታደርገኛለህ ማለት ነው ኢንሻአላህ።
Contact ታደርጋለህ። ይሄ ሰልማን ማለት እንትን በሉት follow አድርጉት። ቴሌግራም ላይ ሲሰራ የነበረ እንትን የበረሃ ጓድ ነው፣ የኛ የጥንቱ የጠዋት ነው እና የበረሃ ጓድ ነው። እንግዲህ follow አድርጉት፣ ብዙ ትጠቀማላችሁ ብዬ አምናለሁ። ብዙ ነገሮች አሉ። የብርሃን ነጸብራቅ የሚለው መጽሐፍ የእሱ መጽሐፍ ነው፣ የዛ author ነው። በአንድ ወቅት መነጋገሪያ የሆነው የእሱ መጽሐፍ ነው እና ለመጀመሪያ ጊዜ መስጊድ የሚል ቃል በ1879 የአባሮም የቁም ጽሑፍ ላይ አለ ብሎ ለመጀመሪያ ጊዜ surprise ያደረገን እሱ ነው። በኋላ ላይ አይ መስጊድ ማለት ትርጉሙ እኮ መስገጃ ማለት ነው እና ችግር የለውም ያሉት እነሱ ናቸው። ለመጀመሪያ ጊዜ ያመጣው እሱ ነው በኢትዮጵያ እንትን ውስጥ ማለት ነው። ታስታውስ እንደሆነ አሁን 1879 ላይ የቁም ጽሑፍ የአባሮሜ ትርጉሙን እሱ ነው ለመጀመሪያ ጊዜ ያመጣው። የዋሻል ራሱ ያዘጋጀው ነው ሲሉ ነበር ክርስቲያኖች። ልክ እንደ አሁን ኢምራንን ልክ website ላይ ያሉ እንትኖችን ሲያሳያቸው እሱንም እንደዛ ይሉት ነበረ። በቃ ራሱን ያመጣው ራሱ ያዘጋጀውን ሁላ እስከ ማለት ደርሰው ነበረ አስታውሳለሁ። እና እሱን ለመጀመሪያ ጊዜ ያስተዋወቀው እሱ ነው። ይሄ ኡስታዝ ሰልማን የሚባለው ወንድም ነው። የብርሃን ነጸብራቅ የሚባልም አንድ መጽሐፍ ነበረው።
ጥሩ መጽሐፍ በጣም እንትን ብሎለታል፣ ታውቆለታል ራሱ ማለት ነው። ያው ግን በህመም ምክንያት አሁን ጤናውም ራሱ እንትን አይደለም ራሱ ማለት ነው። ኢንሻአላህ እንትኔ ማለት የመንከባከብ ግዴታ አለብን። ምናልባት የምታውቁት ነገር ከሆነ አላውቅም። ዛሬ የምነግራችሁ ነገር ኦርቶዶክስ መምህራን ያው ዲያቆን ነበረ፣ ምናልባት የምታውቁ ከሆነ አላውቅም። ዲያቆን ነበረ፣ ይቀድስ ነበረ። አካባቢው ላይ የነበሩ ሰዎች ግን ጭንቅላቱን ፈልጠውት ማለት ነው፣ ተፈልጧል ራሱ። እንግዲህ ይህን ስነግራችሁ ቢዘገንናችሁ ምንም ላደርግ አልችልም። ጭንቅላቱን ፈልጠውት ተሰፍቷል። አሁን ራሱ ያ የተሰፋው ነገር እስካሁን ድረስ ያመዋል ራሱ ማለት አንዳንዴ አዙሮ ይጥለዋል ራሱ ማለት ነው። እና በሕክምና ላይ ሶስቴ አራቴ አምስቴ ሕክምና ተደርጎለታል ራሱ ማለት ነው። እንግዲህ በህይወት መኖሩም ያላ ኒዕማ ሆኖ ነው ራሱ ያላ ጸጋ ሆኖ ነው እየኖረ ያለው እና ያ ነው ያለው። አሁን ላይ ያለበት ደረጃ ምንድን ነው? ስፌቱ እንትን አይደለ ገጠመልህ? ገጥሟል?
ጀዛኩም ላሁ ኸይረል ጀዛ ወሐሰነል ጀዛ ኡስታዜ። እንደውም አሁን ነው ይበልጥ ዲፋኢንና ሸርህ ያደረከኝ። ጀዛኩም ላሁ ኸይረል ጀዛ ወሐሰነል ጀዛ። አላህ ባለበት ይጠብቅ ኡስታዛችን። አልሐምዱሊላህ ለውጥ አለኝ። ያው እንትኑ ስፌቱ ገጥሞልኛል። Allergic ምናምን ነገር ኢንፌክሽን እሱ ነው ያስቸገረኝ ያለው። ብቻ ግን አልሐምዱሊላህ በአንጻራዊ መልኩ በጣም ለውጥ አለው። አይደለም እኔ እንደው ሐኪሞች ከሚጠብቁት ደረጃ ነው ራሱ ያለው። አልሐምዱሊላህ። ከምንም በላይ በስደት ያሉን በተለይም ደግሞ ሰለምቴ እህት ወንድሞች እንዲሁም በስደት ያሉ እህቶች ወንድሞች እንዲሁም ኡስታዞች ከሚገባው በላይ መስዋዕት ከፍለው ለዚህ አብቅተውኛል። ካላህ በታች እንግዲህ የነሱ ቅይጥ ውጤት ነኝ ማለት እችላለሁ። ጀዛኩም ላሁ ኸይረል ጀዛ ኡስታዜ። ከጅምሩ ጀምሮ በንጽጽሩ ማለም ራሱ ዳዴ ባልኩበት ያኔ ዋናው digital library የሆንከኝ አንተ ነህና አላህ ሱብሓነሁ ወተዓላ መሰሎችን ያብዛልን ነው። ወላሂ ኡስታዝ እንደው አንተ በሌለህበት ባወራ ነው ደስ የሚለኝ። አላህ ይጠብቅህ፣ መሰሎችን ያብዛልን። ሐቂቀተን አይደል ለሙስሊሞች ይቅርና ሀታ እንደው ለሌሎችም አንድ ቄስ ታላቅ ወንድም ያለኝና አንድ ቀን ሳስደምጠው ያንተን እስኪ ከዚህ ጋር የሆነች ነገር እንደው misunderstand የምትለው ወይም ምናምን ነገር ስለ ወላሂ አሁን ላይ ራሱ ካሉት ዘመዶች ይገርምሃል በዛች በአንድ ቀኑ ማለት ነው እኔና በአንድ ነን የሚለው ምኑ ነው በሚለው ማለት ነው የሆነ research እየሰራ ነው። አላህ ሂዳያ ይስጠው እንግዲህ ወደ ሂዳያ ጥሪ ይቀላቀላል የሚል 50-50 ተስፋ አለኝ ኢንሻአላህ። አላህ ሱብሓነሁ ወተዓላ ቻይናውና በሁሉም ነገር ላይ ይመጣል ብዬ አስባለሁ ኢንሻአላህ። ጀዛኩሙላሁ ኸይረል ጀዛ ወአህሰነል ጀዛ ኡስታዜ፣ አላህ ይጠብቅህ ያ ረብ።
እኔ አሚን። ግን እኔ ምንም ያረኩልህ ነገር የለም። እኔ በመጀመሪያው early stage ላይ አካባቢ ላይ ሞክሬያለሁ ያቅሜን ማለት ነው እንጂ ከዛ በኋላ ያለውን ነገር አንደኛ አድራሻም የለኝም፣ ሁለተኛ ነገር ደግሞ ሌሎች ልጆች ናቸው follow up ሲያደርግ እንደውም ስልኩን ላሰጡኝ ብያቸው አልሰጡኝም ማለት ነው። እና anyway ምንድነው አዲስ አበባ ነው ያለኸው?
ነገር ነው ወደ አዲስ አበባ እስኪ ኢንሻአላህ በቅርቡ እያሰብኩት ነው። ትንሽ ወደኛ አካባቢ በሰላም ምክንያት stable አይደለም፣ በጣም ከምልህ በላይ ነው። መቼም ጎጃምና ጎንደር ያለውን ሁኔታ ያው ኸበር ታገኛለህ ብዬ አስባለሁ። ኢንሻአላህ አዲስ አበባን እያሰብኩት ነው አላህ ካገራልኝ።
አዲስ አበባ ናና አዲስ አበባ ከመጣ በኋላ ያለውን ነገር እንነጋገራለን። ለማንኛውም በ Messenger contact አድርገኝ ኢንሻአላህ። ከገጠመልህ ጥሩ ነው። አልሐምዱሊላህ በጣም ያስፈራ ነበር የነበረው እንትን ከመጀመሪያውኑ ጀምሮ የሚያስፈራ ነበረ ራሱ የነበረው ማለት ነው። ከኢትዮጵያም ወጥቶ ነበረ ዱባይ አካባቢ ላይ እንደዚህ ሕክምና ምናምን ለማግኘት ብሎ አላስቀምጥ ብለውት ያለበት ቦታ ላይ እንገላሃለን ብለውት ከሚሞት ብለን እኛ ወደ ዱባይ ያወጥተው ነው ነበረ እና ዱባይ ደግሞ ሲሄድ ደግሞ ታመመ። የሚገርማችሁ ከምታስቡት በላይ በቃ ከሞት ነው የተረፈው። አላህ አትርፎት ወደ አገር ቤት እንዲገባ ተደረገ ማለት ነው። እና በዛን ሰዓት የአንበሳውን ድርሻ የወሰዱ ልጆች አላህ በአኼራ ያስታውሳቸው፣ ምንዳቸውን በእኽላስ ይቀበላቸው እንላለን። ይሄ ነው ያለው ነገር። እንግዲህ አዲስ አበባ ናና አዲስ አበባ ብትኖር ይሻላል። ለምንም ነገር አዲስ አበባ ይሻላል። አሁን እዛ ስጋት ላይ እንደዚህ ሁሌ ስጋት ላይ ከምትሆን መታ አዲስ አበባ ከወንድሞች ጋር እየተገናኘ እነ ስሚዞም አሉ እነ ኢምራንም አሉ እየተገናኘ እየተጫወትክ ምን እያልክ ኢንሻአላህ አንዳንድ ነገሮችን እናመቻቻለን ማለት ነው። ኢንሻአላህ ግዴታ አለብን፣ የሁላችንም ኃላፊነት ነው ያለብን። እንኳን ተረፍክ ራሱ ማለት ነው። እና እኔ እንጃ ትተርፋለን ብዬ እኔ አላስብም ነበረ እንደነበረው እንትን በጣም ነው የሚዘገንነው። ያጀማ ጭንቅላቱን ለሁለት ነበር የከፈሉት ማለት ይቻላል። ይሄ ከላይ ያለውን part ነው እንትን ብለውት እንትን ብሎ ተቦርድሶ ለስንት ዓመት ቆየ ለመግጠም ከተሰፋ በኋላ?
ወደ ሶስቴ ነው እንትን ያለው ኡስታዜ። አንድ ጊዜ ልክ ያኔ እንደተገመሰ እኮ እንደዚህ የማይዳርገኝ ነበር ነው። ብቻ ግን እዛ አካባቢ የነበሩ ካፊሮች ሱብሃንአላህ ያው ትንሽ ሙዚቃዋ ስራ brightness ኤን የትውውቅ brightness ኤን ጨመረችውና ብቻ አልሐምዱሊላህ ወላሂ እንደው ያነ ቀን ማለፉ ራሱ ትልቅ ነገር ነው። አላህ ሱብሓነሁ ወተዓላ ቻይ ነውና በሁሉም ነገር ወቲልከ ልአያሙ ኑዳዊሉሃ በይነ ናስ እንዳለ ሁሉ አልሐምዱሊላህ። ከዛ በኋላ ድጋሜ ራሱ ሲሰፋ ሲፈነዳ ወደ በጥቅሉ አምስቴ ነው የሆነው ኡስታዜ፣ ከዘንድሮ ጋር ማለት ነው አምስቴ ነው የሆነውና አልሐምዱሊላህ አሁን ላይ በጣም
ያስቸገረው የቁስሉ
በቃ እሱ ኢንፌክሽኑ ይሄ ማይግሪኑም አለ እሱ ጋር ስለተጨማመረ መሰለኝ ብቻ እንደው በምን እንደሚነሳ ራሱ የተወሰኑትን አውቃቸዋለሁ። እዛ ውጭ ግን ያለው ነገር በራሱ ምህዋር ነው የሚሽከረከርና ብቻ ግን አልሐምዱሊላህ ኡስታዜ ማለትም ከሚባለው በላይ ነው። Already እንደው ኦፕራሲዮ ቢሆንም ውስጥ ላይ ያለውን የሚያበጠውን ብናፈነደው ወዘተ ወዘተ ተብሎ ራሱ ከሚባለው እንደው ተስፋ ከተጣለበት በላይ በላይ ነው። አልሐምዱሊላህ አላህ ቻይ ነውና አልሐምዱሊላህ ኡስታዜ።
እንኳን አላህ ተረፈ። አንዲት ልጅም እዛው ጎንደር አካባቢ ላይ ያለች ልጅ ናት።
አልሐምዱሊላህ
ተመለሺ ይላታል አባቷ። አልመለስም ተመለሺ፣ በዱላ ቀጠቀጣትና መጨረሻ ላይ እጁ ላይ ያለፈች። በኋላ ላይ ጠፋችብኝና ጓደኛዋን እባክሽ እንትን በይ ምናምን ነገር ስላት እዛው አካባቢ ላይ የነበሩ ሰዎች እንትን ብላ መርዷን ነገረች ማለት ነው። ማለት አባቷ ቀጥቅጦ ገደላት አሉ። በዱላ ሲቀጠቅጣት ተመለሺ ይላታል። ወደ ኦርቶዶክስ መመለስ አልፈልግም፣ ፍላጎቱ የለኝም፣ ከፈለግኩኝ ከጀሃነምም ልግባ ከፈለክ ማለት አንተ really የምታስብልኝ ከሆነ ተወይ ለኔ ስትለው እየቀጠቀጠ እየቀጠቀጠ ይመታት ነበር አሉ። በኋላ ላይ ያለፈች አሉ። መጨረሻ ላይ ያው እሱም ታሰረ። ያው ይፈቱታል ወዲያው፣ ምንም እንትን የለውም። የገዛ አባቷን የገደላት እና እንዲህ አይነት እንትን ያለበት ቦታ ነው። ጎንደርና ጎጃም አካባቢ ላይ በጣም ይፈተናሉ ሰለምቴዎች ማለት ነው። አንዱንም እንደዚህ ነግሬያችሁ እንደሆነ አላውቅም። ዱባይ ነበረ አምልጦ፣ የዲያቆን ነበረ አምልጦ ዱባይ እንዲመጣ ታደርገውት ወንድሞች ዱባይ ይኖር ነበረ። በኋላ ላይ ቤተሰቦቼን ተቀበሉ ብሎ ሲላቸው ኤርፖርት ተቀብለው በታክሲ ተቀብለው ቀጥታ ከማህበረ ቅዱሳን ጋር ነው ያገናኙት። ከዛ ማህበረ ቅዱሳን ትመለሳለህ ወይ አትመለስም አንድ ምርጫ ነው የሰጡት። ከዛ አልመለስም ሲል ጣቱን ቆረጡት። ታምናላችሁ ይሄንን? ጣቱን የቆረጡት ራሱ የሰለምቴዎች ስቃይ በጣም ከባድ ነው ልላችሁ ፈልጌ ነው። ጣቱን አሁን የፊት ለፊቱ ጣት ተቆርጧል ራሱ ልጁ ማለት ነው። እያመመው እንትን እያለ ከዛ መጨረሻ ላይ ዱዱም ሆነ። ይሄ ጣቱን የቆረጡት እንዳይበላበት ብለው የቀኝ ጣቱን ነው የቆረጡት። አሁን የሚበላው በግራው ነው ራሱ አይመቸውም ራሱ። በዚህ ደረጃ ሰው በመነጋገር ማመን ሲገባው በቃ ምርጫው ነው። በቃ ምርጫውን መርጧል። እንግዲህ አላህ የተሳሰበው ወይም ደግሞ ፈጣሪ የተሳሰበው እግዚአብሔር የተሳሰበው ብሎ መተው የገዛ ልጁን የገዛ አብራኩን ክፋይ የኔን እምነት ካልተከተልክ ብለው እንደዚህ የሚያደርጉበት ነገር አይገባኝም። አስተምሮ መመለስ እኮ ሌላ ጉዳይ ነው ራሱ። በእኛም እኮ ሙርተድ የሚባል ነገር አለ። ግን ሙርተድ የሚባለው ሸርጥ አለው ራሱ። አርፈ ቁጭ በል ይባላል። የማይሰማ ከሆነ ዝም ብሎ ሰብካለሁ ጀማውን እበጠብጣለሁ ካለ የ3 ቀን እድል ይሰጠዋል። ከዛ በኋላ እንትኑ ሁክሙ ግድያ ነው። ከሀገር ወይ ውጣ ይባላል ወይ ግድያ ነው። ራሱ እንደዛ አለ። ግን እነዚያውን በመነጋገር አያምኑ። ምንድን ነው የሚለው ነገር ዑለማዎች ምክር ቤት ውስጥ በደንብ ቁጭ ብሎ ችግሩ የኢኮኖሚ ችግር ነው፣ የተቃራኒ ጾታ ችግር ነው ወይስ ደግሞ የእውቀት ችግር ነው ተብሎ ይፈተሻል ጉዳዩ። እነሱ ግን እንደዛ አይደለም። እንትን በጭፍን በቃ አይቻልም አይቻልም ነው የሚሉት። እኔ ብዙ ነው ራሱ እንደዚህ አይነት ነገር እንትን ያለው በሰለጠነ ዓለም ውስጥ እንደዚህ የሚያደርጉት ነገር ይገርማል። እና ይሄን ለማለት ፈልጌ ነው። በቃ አላቆያችሁ። በሜሴንጀር ላይና ተተዋወቁት ብዬ ነው። ትጠቀማላችሁ፣ አትጎዱም። Follow ብታደርጉት ማለት ነው። ኢንሻአላህ ይሄን ይመስላል። ወሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጀዛኩሙላሁ ኸይረል ጀዛ ኡስታዝ። ኢንሻአላህ ድንገት search አድርጌ ካልመጣልኝ ለእነ እህት ዛራ ለወንድሜ ኢምሩ ለእነሱ recommend አረጋቸውና ኢንሻአላህ ኡስታዜ የምታይልኝም ኪታብ ይኖራል። እንግዲህ ወደ አረበኛው ትንሽ ለመንደራደር ሙከራው አለ እና አልሙተቀዱ ሶሒህ ይደርሳል ነገር ኢንሻአላህ revise እና edit እንድታደርግልኝ ኢንሻአላህ።
ኢንሻአላህ ምንም ችግር የለውም።
I think ባላይልህም እንኳን አንዳንድ ነገሮችን እንትን እላለሁ፣ ሀሳብ ልሰጥህ እችላለሁ በህትመቱ ዙሪያ ላይ።
ኢንሻአላህ ኡስታዚ።
ራሱ ማለት ነው። መጽሐፍ ለማየት ያው አርታይ ለመሆን በጣም ጊዜ ይፈልጋል ራሱ ማለት ነው። ኢንሻአላህ።
ኢንሻአላህ ኢለይክ ኡስታዚ፣ ጀዛኩሙላሁ ኸይረል ጀዛ ወሐሰነል ጀዛ።
ደህና ደሩ ያ ጀማ።